ዘላለም ክብሬ ነው የሕይወቴ መዓዛ፣ ከሌለው የምለው ምንም ሳይኖረኝ እንዲሁ በፍቅር በጸጋ።
ሰላም ሰላም ሰላም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አሜን። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ የእግዚአብሔር ሕዝቦች፣ የእግዚአብሔር ወንዶችና ሴቶች ልጆች፣ ክብር ለእግዚአብሔር ይሁን። ሃሌሉያ።
እስኪ ንገረኝ
ሰላም ለእናንተ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
ምን ሰርቶ
ሃሌሉያ። ኢየሱስ
ምሕረት ፍቅር
ክብር ለኢየሱስ ክርስቶስ ይሁን። አሜን አሜን።
ጸጋነትህ
ሃሌሉያ።
በዘመን ጊዜ
ኢየሱስ ድንቁ ጌታ
በዓመታት ሁሉ
ተባረኩ። ሌሎችንም invite አድርጉልኝ።
ያልተሰማ የምትለው
ሃሌሉያ። ጌታ ደግሞ መልካም ጊዜ ይሰጠናል።
አምላክ እንዲሁ ሰውን ወደደ፣ ለእኔና ላንቺ ማለደ።
መንፈስ ቅዱስ ያስተምረናል። ሃሌሉያ።
ፍቅር ነው ፍቅር ነው ከላይ ያስወረደ።
ፍቅር ነው፣ ፍቅር ነው ያስወረደው፣
እኔ በራሴ ከምን ልበቃ፣ አድኖኝ እንጂ በጸጋ።
ፍቅር ነው።
ፍቅር ነው ጸጋ ነው እኔን ሚያኖረኝ።
ሃሌሉያ። ኢየሱስ
ፍቅር ነው ኑሮዬ፣ ፍቅር ነው ደስታዬ፣ ፍቅር ነው
ፍቅር ነው። ሃሌሉያ። ኖረኝ ፍቅር ነው፣
ያከበረ፣ ፍቅር ነው ሕይወቴ፣ ፍቅር ነው ማጀቴ፣ ፍቅር ኑሮዬ፣ ፍቅር ነው ዘላለሜ።
ፍቅር ነው ሕይወቴ፣ ፍቅር ነው ሕይወቴ፣ ፍቅር ነው ኑሮዬ፣ ፍቅር ነው ዘላለሜ። ሃሌሉያ። ኢየሱስ ፍቅር ነው። የተነኩ በፍቅሩ የተነኩ የሚኖር ስለ እርሱ ነው። ሃሌሉያ። ሰው በኢየሱስ ፍቅር ሲነካ ዳነ። የኢየሱስ ፍቅር ነፍሳችሁን ሲነካው ሌላ ምንም ነገር አያስመኛችሁ። ምድር በውስጣችሁ ትናቃለች። ይሄ ጠፊው ምድር ይናቃል የከበረው ስለገባ። ሁልጊዜ የከበረ ነገር ሲመጣ ምናምንቴው መልቀቁ ግድ ነው። ሃሌሉያ። በቀንም በሌሊትም እርሱን ነው የምታስቡት። ሃሌሉያ። ዘላለማችሁን በእርሱ ውስጥ ነው። በእርሱ ፍቅር ውስጥ ነፍሳችሁ ትታደሳለች። ሃሌሉያ። ቢኖር ባይኖር፣ ቢሞላ ቢጎድል፣ ቢገፉን፣ ቢያሳድዱን፣ ቢገድሉን፣ ስማችንን ቢያጠፉት ኢየሱስ በውስጣችን ጌትነቱ ፍቅሩ ለዘላለም ነው። ስለ ፍቅሩ ሁሉን እንቀበላለን። ስለ ፍቅሩ ሞቱን እንሞታለን። ስለ ፍቅሩ ስደቱን እንሰደዳለን። ስለ ፍቅሩ ሁሉን እንቀበላለን። ሃሌሉያ። ያድናል የናዝሬት ኢየሱስ።
ጌጤ ነው ሽልማቴ፣
አምልኩት። ሃሌሉያ። ኢየሱስ ክርስቶስ ጌታ
በሱ አረፍኩ ለዘላለም።
ኢየሱስ ነው
ኢየሱስ ነው የኔ ዓለም፣ በሱ ብርሃን ሆነ ቤቴ፣ ጨለማ የለም በሕይወቴ። ክብሬ ነው
ነው እቴ አ
ውበቴ፣ ጌጤ ነው ሽልማቴ፣
ልማቴ
በሱ አረፍኩ ለዘላለም።
ክብር ኢየሱስ
ኢየሱስ ነው የኔ ዓለም፣ በሱ ብርሃን ሆነ ቤቴ፣ ጨለማ የለም በሕይወቴ።
ክብር። ሃሌሉያ ኢየሱስ
ጌጤ
ነው ኢየሱስ ጌታ ነው።
በሱ አረፍኩኝ ለዘላለም። ኢየሱስ የኔ ዓለም
ሃሌሉያ! ኢየሱስ ጌታ ነው።
ብርሃን።
ኢየሱስ ክርስቶስ ጌታ ነው። ሰው ስለሚወደው ሰው ያለቅሳል። ሰዎች፣ ህዝቦች ስለሚወዷቸው፣ ስለ ጓደኞቻቸው፣ ስለ ፍቅረኞቻቸው፣ ስለ ሚስቶቻቸው፣ ስለ ባሎቻቸው፣ ስለ ልጆቻቸው፣ ግማሹም ስለ እንስሳው፣ ስለወደደው እንስሳው፣ ስለ ብዙ ያለቅሳል፣ ብዙ እንባውን ያፈሳል። ግን ሁሉም ከሞት አያልፍም፣ ከመቃብር አያልፍም። ማንም ቢሆን ግፋ ቢልስ ቢሄድ ይሄ ፍቅር እስከ ሞት ድረስ ነው። ግን ከሞት ያለፈ አንድ ፍቅር አለ። ሃሌሉያ! በኢየሱስ ክርስቶስ የተነካ፣ በፍቅሩ የተነካች ነፍስ፣ በፍቅሩ የተነካች ነፍስ ለዘላለም ድና ቀረች። ምንጊዜም ከክርስቶስ ውጪ፣ ከፍቅሯ ውጪ፣ ከምድረ በዳ ጓደኛዋ ውጪ፣ ከሚስጥረኛዋ ውጪ፣ ገበናዋን ከሸፈነው፣ ሁሉ ነገሯን ከተሸከመው ከፍቅረኛዋ ከኢየሱስ ውጪ ሌላ አታስብም ወገኖቼ። ይህ ኢየሱስ ነው እንግዲህ በተለያየ ሁኔታ በትውልድ ውስጥ ይሰደባል፣ በስሙ ይዋሻል፣ ብዙ ወንጀሎች ይፈጸማሉ በስሙ፣ ብዙ ድርጊቶች። ፍቅር ልንሆን አልቻልንም፣ እርስ በርስ መቀባበል አልቻልንም። እንናከሳለን፣ እንተማማለን። ይሄ እኮ አንዱ የአንዱን ሸክም አይሸከምም። ፍቅር የለም፣ ሰላም የለም፣ ደስታ የለም፣ እረፍት የለም፣ ምህረት የለም፣ ርኅራኄ የለም፣ በጎነት የለም። ሁሉ ጠፉ። እግዚአብሔርን መፍራት የለም ወገኖች። የኢየሱስ ፍቅር የነካት ነፍስ ግን፣ በእርሱ ውስጧ የተነካ ግን ሁልጊዜ በዚህ ውስጥ ነው የምትመላለሰው። መሄድና ከክርስቶስ ጋር ልትኖር የምትናፍቅ ነፍስ ነች ያች ነፍስ። ምድር ላይ ያለው ነገር ሁሉ ልቧን አይጥለውም። በሰዎች ብትገፋ፣ ዛሬ እኮ የሰው ፍቅር የምትፈልጉ ስለሆነ ነው። ዛሬ እኮ በሰዎች፣ በአገልጋዮች፣ በተለያዩ ሁኔታዎች መታየት የምትፈልጉ ስለሆናችሁ እኮ ነው። ከሰው ሙገሳን የምትፈልጉ ናችሁ። ከሰው መልካም ስም የምትጠብቁ ናችሁ። በመልካም እንዲናገሩላችሁ ስለ ኑሯችሁ፣ ስለ ሕይወታችሁ፣ ስለ ማንነታችሁ አንቺም ሆንክ አንተ መልካም ነገር ስለምትጠብቁ ነው የተጎዳችሁት። ስለ ኢየሱስ ክርስቶስ ግን የሱ ፍቅር ሲነካችሁ አይደለም መሰደብ፣ አይደለም መሳደድ፣ አይደለም ሌላ ችግር፣ ስጋችሁን በጣጥሰው ቢወስዱት፣ በእሳት ላይ ቢያቃጥሉት ደስ እያላችሁ ይሄንን ሞት ትሞቱታላችሁ። ምክንያቱም የት እንደምትሄዱ ታውቁታላችሁ። እሱ እቅፍ ውስጥ ትገባላችሁ። አሜን ሃሌሉያ። በእውነት የክርስቶስ ፍቅር የገባዋል መጽሐፍ ይናገራል። ስፋቱ፣ ርዝመቱ፣ ጥልቀቱ፣ ወርዱ፣ ከፍታው ከመታወቅ የሚያልፍ የክርስቶስ ፍቅር ነፍሳችሁ ስትነካ ወገኖቼ እንደ ምድራዊ ሰው እንደ ምድራዊ ክርስቲያን መሆን ያቅታችኋል። መሆን አትችሉም፣ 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 መሆን አትችሉም። እንደ ማንኛውም ክርስቲያን መሆን አትችሉም። እንደ ማንኛውም ሰው መሆን አትችሉም። ሌሊትና ቀን የኢየሱስ ፍቅር ያስለቅሳችኋል። ሌሊትና ቀን እኔ አሁን መዝሙሩ ስለነካኝ ነው ትንሽ ማለቅሰውና በቃ ነፍሴ ትወደዋለች ኢየሱስን። ሃሌሉያ። የምጠብቀውም እሱን ነው። በቃ ተረበሽኩኝ ትንሽ ይቅርታ ይቅርታ አድርጉ። ትንሽ ተረበሽኩ ነፍሴ። ሃሌሉያ። ነፍሴ በጣም ነው የምትቃትተው፣ ምክንያቱም ተነክታለች፣ ጌታን አይተዋለች ነፍሴ። ይሄን ጌታ ደግሞ ስትሰማው ትንሽ አልችልም። ይቅርታ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በእውነት ይህ ኢየሱስ ፍቅር ይንካችሁ። ተውት ሌላው። ይህ ቃሉ እንዲህ ይላል፣ እንትና በዚህ ወጣ፣ እንትና በዚህ ወረደ። ዘመናችሁን ነፍሳችሁ አይጎትቷት ወዲያና ወዲህ፣ በዚህ ነው በእንትን ነው በእንትን ነው፣ ተውት፣ ሁሉን ተውትና ፍቅሩ ይንካችሁ። ይሄ ፍቅር ሲነካችሁ ነፍሳችሁ ድና ትቀራለች። ምንም ነገር ምድር ላይ ምንም ነገር አይጥማችሁ። ምንም ነገር ሚሊዮነር አይደለም ቢሊዮነር ቢያደርጓችሁ፣ ወርቅ ላይ ቢያስተኟችሁ አይጥማችሁ፣ ይከረፋችኋል። ለምን? የሚበልጥ አንድ በዋጋ የማይገዛ በገንዘብ የማይተመን ዓለም በሙሉ ሀብቷን፣ ዶላሯን፣ ወርቅና እንቁዋን አልማዟን አምጥታ ሰብስባ ልትገዛው የማትችለው የክርስቶስ ፍቅር ውስጣችሁ ሲገባ ከመታወቅ ያለፈ ስለሆነ አትችሉም። ነፍሳችሁ ይሄ ነው የጎደላት። በቃ ነፍስ የጎደላት ይሄ ብቻ ነው ወገኖቼ። ገንዘብ አይደለም፣ ስልጣን አይደለም፣ መወደድ አይደለም፣ ሌላ አይደለም። ነፍሳችሁ የራባት ፍቅር ነው። ነፍሳችሁ የራባት ፍቅር ነው። የክርስቶስ ፍቅር። ይሄ ፍቅር ይንካችሁ። ይሄ ፍቅር ይንካችሁ። ይሄ ፍቅር ሲነካችሁ ምንም መሆን አትችሉም። ማንምም ወዲህ ወዲያ ሊያደርጋችሁ አይችልም። ስጋችሁን ቢበጣጥሱት፣ በሳት ላይ ቢያቃጥሏችሁ፣ ምን ቢላችሁ ምንም፣ ነፍሳችሁ ታሰረች። በቃ በፍቅሩ ገመድ ታሰረች። ስለዚህ ምን ጊዜም የምትመኘው መሄድ፣ ከእርሱ ጋር መኖር፣ እሱ እቅፍ ውስጥ መግባት፣ እፎይ ማለት። ማን ነው ዛሬ ይሄ የክርስቶስ ፍቅር የነካው? ወገኖቼ የክርስቶስ ፍቅር ከመናገር ያልፋል። አንድ ሁለት ሶስት ጊዜ ልሰብከው ስለ ፍቅር ልሰብክ እግዚአብሔር አገልግሎቶች ላይ ቆሜ ነበርና ጀምሬው ግማሽ እንደደረስኩ በቃ አልቻልኩም። ራሴው ማልቀስ ጀመርኩ። ምክንያቱም ነፍሴ በፍቅር ውስጥ ነካ፣ በቃ ላገለግለውም አልችልም። እሱ ነው ከመታወቅ ያልፋል። ነፍሴ ሌላ ነገር ውስጥ ትገባለች። አይቻልም። ሌላ ነገር መሆን አይቻልም። ወገኖቼ ይሄ ኢየሱስ ፍቅር ይንካችሁ። ኢየሱስ ክርስቶስ ጌታ። ሃሌሉያ። እንደምንም ወደ ራሴ ዛሬ እናንተ ወደምትጠብቁት እኛም እኔም መንፈስ ቅዱስ ወዳዘጋጀው መልእክት እገባለሁ። ኢየሱስ ክርስቶስ ጌታ። ትውልድ ሁሉ በዚህ ፍቅር ቢነካ፣ በቤቱ ያሉት ሁሉ በዚህ ፍቅር ቢነኩ እኮ ወገኖቼ ዛሬ የትና የት ነበር? ዛሬ የትና የት ነበር? ለእግዚአብሔር መንግስት የሚገባውን ክብር፣ እልፍ እልፍ ክብር፣ እልፍ እልፍ ምስጋና፣ እልፍ እልፍ ነፍሳቶች በዚህ ፍቅር ተነክተው ይገቡ ነበር። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንግዲህ መጽሐፍ ቅዱስ ስለዚህ ስላለንበት ዘመን መጨረሻ ወይም ስለ ጊዜው መጨረሻ የሚናገረው ነገር ከዚህ በፊት እየተያየን እየተነጋገርን ነው። በጣም ትውልዱ ሊጠነቀቅ እንደሚገባ በጣም በጣም አጥብቄ የምነግራችሁ ነገር አሁንም ቢሆን እጅግ በጣም ልትጠነቀቁበት የሚገባው ነገር ኢየሱስ ክርስቶስ ሁል ጊዜ ሁላችሁም ስለ ፍርድ አስቡ። ክርስቲያን ይሁን ማን ይሁን ፍጥረት ሁሉ ይፈረድበታል። ፍርድ ወንበር ላይ ይቆማል። እያንዳንዳችን በፍርድ ወንበር ልንቆም ይገባናል ብሏል ጳውሎስ። ስለዚህ እያንዳንዳችን በክርስቶስ የፍርድ ወንበር ፊት ስንቆም በዚህ የክርስቶስ ፍቅርና በዘመኑ ላይ በመጣው ነገር ላይና በዘመኑ በረቀቀው አሰራር ላይ እኛ ከዚህ አሰራር ወጥተን ትክክለኛው ክርስቶስን በልባችን ቀድሰን የእርሱ ቤተ መቅደስ ሆነን መንፈስ ቅዱስ እየመራን በመንፈስ እየተመራን ድምፁን እየሰማን ጌታን እያየን እንዳንሄድ ያደረገን ምንም ምክንያት ልናቀርብ አይችልም። ምንም ምክንያት ማቅረብ አይቻልም። እንትኑ ነው፣ ዘመኑ ነው፣ ጊዜው ነው፣ ያለሁበት ቤት ነው፣ ወይም እንትኑ ነው፣ ምንም አይቻልም ወገኖቼ። ነፍስ እኔ መንፈስ ቅዱስ ያስረዳኝን ልንገራችሁ። ነፍስ እዛ የፍርድ ወንበር ላይ የእያንዳንዳችን ነፍስ ስትቀርብ የሚታየው ሁል ጊዜ ያ የፍርድ ወንበር የሚያሳየን ማንነታችንን ይመስለኛል።
ማንነታችንን፣ አለመሰጠታችንን፣ አለመጸለያችንን፣ ያደረግነው መመቻመች፣ ያደረግነውን በቃሉ ላይ ያደረግነውን መዘበት፣ በእያንዳንዱ ነገር ላይ ለቃሉ ያልከፈልነው ዋጋ፣ ስለ ቃሉ ያልሞትነውን መሞት፣ እያንዳንዱ ነፍሳችን ራሱ ራሳችንን የምታጋልጠን ይመስለኛል። ራሷ እኔ እንዲህ አድራጊ ነኝ፣ እኔ እንዲፈጥረ፣ እኔ እንዲሆኛለሁ። ኢየሱስ ክርስቶስ ጌታ ነው። ነፍሳችን ራሷ የምትናገር ይመስለኛል። ወገኖቼ በማንም ላይ ሰው ልናይ አንችልም። ሁኔታዎችን ምክንያት ልናደርግ አንችልም። እኛ ሰዎች ደግሞ በምክንያት የተሞላለን፣ ግን ምክንያት የለም ወገኖቼ። እያንዳንዳችን በዚህ ቃል መሰረት ላለመዘጋጀታችን፣ በዚህ ቃል መሰረት ላለማምለጣችን ምክንያቱ ራሳችን እንደሆንን መጽሐፍ ቅዱስ ይናገራል። ስለዚህ ትውልድ ልትጠነቀቅ ይገባሃል። ትውልድ ልትቆም ይገባሃል። ትውልድ ከዚህ ከሮጠው ሐሳብህ መለስ ብለህ ሰብሰብ ብለሽ ይሄንን ክርስቶስ በውስጣችሁ ልትቀድሱት ይገባል። አንዳንዱ ክርስቶስ ወጥቶበት ሰው ነው የገባው። አንዳንዱ ክርስቶስ ወጥቶበት አገልጋይ ነው የገባው። አንዳንዱ ክርስቶስ ወጥቶበት ትንቢት ነው የገባው። አንዳንዱ ክርስቶስ ወጥቶበት የሚፈልገው ነገር ነው የገባው። ስለዚህ ይሄ የሞትን ጣር አጥፍቶ የተነሳ ጀግና የሆነ የሞተልህ የሞተልሽ ኢየሱስ በመጨረሻው ቀን እንጠየቅበታለንና መጽሐፍ ቅዱስ የሚናገረውን ሰምተን ራሳችንን እንድናስመልጥ ይሄን ኢየሱስ በውስጥሽ እንድታዩ በፍቅሩ እንድትኖሪ ጌታ ይፈልጋል። እነግራቸዋለሁ። ወድጄ አይደለም ማለቅሰው፣ ፍቅሩ ነክቶኝ ነው። ይሄ ፍቅር ደግሞ ለሁልህም ነው የመጣው፣ ለሁልሽም ነው የመጣው። በምድር ላይ ላሉት ሁሉ ይሄን ጌታ ለፈለጉት ሁሉ ፈልጌው ነፍሴ ቃታ አገኘችው። ሃሌሉያ! ተነካች በፍቅሩ። በቃ ሁሉ ነገር አለቀ። ምድር በውስጧ ተፈጸመ። ልትሄድ ከእሱ ጋር ልትኖር ትናፍቃለች። ሰማችሁኝ? ዛሬ ምንድን ነው ውስጣችሁ የሚናፍቀው? ዛሬ ውስጣችሁ ምንድን ነው ያለው? በዚህ በመጨረሻው ሰዓት አፍንጫችን ላይ ዘመን ባለቀ ሰዓት ጊዜው በደረሰ ሰዓት ምንድነው የምትናፍቁት? ማን ይንገራችሁ? ማን ያሳስባችሁ? ስለዚህ በተገኘው አጋጣሚ ሁሉ እንጮኻለን። የክርስቶስ የሆኑት በፍቅሩ የተነኩቱ ወደ ላይ ሊሄዱ የተመኙት ሁሉ እንጮኻለን። እውነትን እንገልጣለን። ማንንም አንፈራም፣ አናመቻመችም። ደግሞ በጌታ የፈለገው ይሁን ማንም ይሁን ከቃሉ ከወጣ ቃሉ የሚለውን ካልሆነ መገለጥ ይሁን በሐዋርያ የመጣ በነቢይ የመጣ በፓስተር የመጣ በየትኛውም አገልጋይ የእግዚአብሔር ሰዎች የመጣ ይሁን የመጣው ነገር ሁሉ መጽሐፍ ቅዱስ ውስጥ ገብቶ መጽሐፍ ቅዱስ ፍሬም ውስጥ ገብቶ በሐዋርያቱና በነቢያቱ በቀደመችው ያቺ በኢየሱስ ክርስቶስ ወንጌል መፈተሽ አለበት። እነሱ ሰርተውታል። አዎ ልክ ነው። አሜን፣ ሃሌሉያ፣ እንቀበላለን። አሁንም ይብዙልን እውነተኞቹ የቀደመውን መንገድ ይዘው የሚጓዙ አሉ በምድሪቷ ላይ ቅሬታዎች። ሃሌሉያ አለች ቤተክርስቲያን። ነገር ግን ከዛ ከቀደሙት በሐዋርያትና በነቢያት መሰረት ላይ ተመስርታችኋል በተባለው እነ ጳውሎስ በተናገሩት ያ እውነተኛው ወንጌል ላይ ያልተመሰረተ ከሆነ ግን አንቀበልም፣ እንቃወመዋለን፣ እናስቆመዋለን፣ ትውልድንም እናስመልጣለን። ኢየሱስ ክርስቶስ ጌታ ነው። እያንዳንዳችን ከኔ ጀምሮ ልንፈተሽ የሚገባን በቃሉ ነው። እፊታችሁ መተን የቆምንበት ነገር የሚፈተሸው በቃሉ ነው። ባመጣነው መገለጥ ወይም እውነት በሆነው መገለጥ አይደለም፣ አይደለም። ሰይጣንም እውነት መገለጥ ያመጣል። እወቀው፣ እወቂው። የእውነት መገለጥ ያመጣል። ዲያብሎስ። ስለዚህ እድሜን ቢናገር ስምህን ቢናገር ወይም ከአንድ ወር በኋላ የሚመጣብህን ነገር ተናግሮልሽ ያ ነገር ቢሆን በቃ ሆነ እኮ ልክ እንዳለው ሆነ። No፣ የሚፈተሸው በቃሉ ነው። የሚፈትሸው መንፈስ ቅዱስ በውስጥሽ አለ፣ በውስጥህ አለ። ተመለስ ወደ መንፈስ ቅዱስ፣ ተመለሽ ወደ ውስጥሽ ወዳለው ጌታ። ይፈተሽ በመንፈሱ፣ ይፈተሽ በአንቺ ውስጥ ባለው ጌታ ይፈተሽ።
ምክንያቱም ዲያብሎስ እውነተኛ የሆኑ ነገሮችን ሲናገር መጽሐፍ ቅዱስ ላይ አይተናል። እነ ጳውሎስ ጣዖት በሞላበት ከተማ ሲዘዋወሩ ሁል ቀን እየተከታተለች ከኋላ የሟርተኝነት መንፈስ የነበረባት ሴት እየተከታተለች እነዚህ የልዑል አምላክን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች ናቸው እያለች ብዙ ቀን ታደርግ ነበረ ይላል። ይህንን እኮ እኛ ዛሬ ብንሰማ ሞቅ ሞቅ ነው የሚለን። እንዴ ደረስ ሰፋ ሰፋ፣ እንዴ በቃ በህዝቡ ፊት አዎ ሃሌሉያ ኑ እንግዲህ አብረን እንሰራለን ነው የምንለው። እነግራቸዋለሁ። በዚህ ዘመን ያለ አገልጋይ ይሄንን ነው የሚለው ከኔ ጀምሮ። ጳውሎስ ግን ተቸገረና ይላል። ተቸገረና ጳውሎስ ተቸገረ። ለምን? ልክ አይደለም። ቃሉ ልክ ነው፣ ንግግሩ ልክ ነው። የተናገረው ግን መንፈሱ ልክ አይደለም። ስለዚህ ዞር አለና ሴቷን እየተመለከተ አንተ አለው ከሷ ውስጥ እንድትወጣ በኢየሱስ ክርስቶስ ስም አዛለሁ ሲለው ተነቀለ። ኢየሱስ ክርስቶስ ጌታ ነው። ምርጥ ምርጥ መገለጥ የሚያመጣን ዲያብሎስ የሚነቅሉ ጀግና ልጆች ይፈጠሩልን። እውነት የሆነ በእውነት ቃል የታጀበ ከጀርባው ግን ተናጋሪው ግን ዲያብሎስ የሆነ፣ ተናጋሪው ግን ሐሰተኛው ነቢይ የሆነ፣ እውነት ተናግሮ ሐሰተኛ ነቢይ የሆነ የሚነቅሉ ትውልዶች ይነሱ። እንደነ ጳውሎስ አይነቶች ወገኖቼ፣ መንፈስ ቅዱስ ሊሰራ ዝግጁ ነው። አዘጋጁ መንፈሳችሁን። የምን ዝም ብሎ መቃረም ነው ይላል ብሎ ብቻ የሰራዊት ጌታ እግዚአብሔር ወይም ጌታ ተብሎ ተፊት ታለ መዋጥ ይቅር፣ ተመለሱ። ምክንያቱም ዲያብሎስ እውነትን መገለጥ እያመጣ ነው በውሸት። መንፈሱ ሌላ፣ ቃሉ ልክ፣ የተናገሩት ልክ፣ መንፈሱ ሌላ። ሌላ መንፈስ እንዳለ ባለፈው አሳይቻችኋለሁ። ሌላ ጌታ እንዳለ ባለፈው አሳይቻችኋለሁ። ሌላ መገለጥ፣ ሌላ ወንጌል እንዳለ ባለፈው አሳይቻችኋለሁ። ግን ተረገመ። ጳውሎስ ረገመ፣ እኔም ረግማለሁ አብሬ። እነ ጳውሎስ ከሰበኩት ሕያው እግዚአብሔር ምስክሬ ነው። ዛሬ ሳነበው ነበር። ጳውሎስ የክርስቶስ ናቸውን? እኔ እበልጣለሁ አለ። ደፍሮ ተናገረ። እኔ እበልጣለሁ፣ የክርስቶስ ናቸው፣ እኔ እበልጣለሁ አለ። በመገረፍ አብዝቼ፣ በመሞት አብዝቼ፣ በባህር አብዝቼ፣ በሁሉ ነገር አብዝቼ ስለ ጌታዬ አለ። ኢየሱስ ክርስቶስ ያድናል። ደፋር ጀግና ሞዴላችን ሊሆን የሚገባው ኢየሱስና እነ ጳውሎስ ናቸው። ከዚህ ውጭ ወንጌል አናውቅም፣ የዲያብሎስ ነው። ከዚህ ውጭ መገለጦች፣ ልዩ ልዩ የሚመጡ demonstration ኖች አንቀበልም። ጀግና ትውልድ ይነሳል። ይሄንን የሚነቅል ጥሩ ጥሩ መገለጥ የሚያመጣ ሌላ መንፈስን የሚነቅል እንደነ ጳውሎስ ተነቀል ብሎ የሚያስወጣ ሃሌሉያ ተዘጋጅ ትውልድ። የእግዚአብሔር መንፈስ ምድሪቷን ይጠራል። የእግዚአብሔር መንፈስ የእርሱን ቅሬታዎች ይጠራል። የእግዚአብሔር መንፈስ ትውልዱን ይጠብቃል። ሃሌሉያ። ምን አይነት የእርሱን ድምፅ ሰምተው የሚነቃቅሉ ትውልዱን የሚያስመልጡ እነዚህ የልዑል አምላክ ባሪያዎች ናቸው። የእግዚአብሔርን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች ናቸው አለ። ዲያብሎስ። አይገርማችሁም? ዲያብሎስ በ negative ነው የሚታወቀው። እሱ deceiver ነው፣ አታላይ ነው። ልንገራችሁ፣ እውቀታችሁ ከዲያብሎስ እውቀት ካልበለጠ ትወድቃላችሁ። መንፈስ ቅዱስ የሚናገረኝ ይሄንን ነው። ብዙ ጊዜ እውነቴን ነው የምላችሁ፣ ኢየሱስ ክርስቶስ የተፈተነው ፈተና በምድረ በዳ ላይ ብዙ ፈተናዎችን ባሪያዎችን ተፈትነው የእግዚአብሔር ባሪያዎች ተፈትነው በዚህ ዘመን ወድቀዋል። ጥቂቶቹ አልፈዋል። ለምን? ያው አታላይ ኢየሱስ ጋር የመጣው ነው አሁንም እኛ ጋር የሚመጣው፣ አሁንም እኛው ጋር የሚመጣው እሱ ነው። ስለዚህ ያው የኢየሱስ አይነት ፈተና ነው ይዟል የሚመጣው። በምን? በገንዘብ፣ በምን? በስልጣን፣ በምን? በልጅነት። ይሄን ደግሞ ማለፍ የሚችል አበሻ ደግሞ እንግዲህ እውነት እውነቷን እንነጋገራለን። እያንዳንዱ ሰው ስለ ክርስቶስ አይደለም የተሰደደው። እያንዳንዱ ሰው እንተዋወቃለን። ስለ ክርስቶስ ጥቂቶች ድምፅ ሰምተው ተመርተው ለአገልግሎቱ ለስራው ተለይተው በምድሮች ሁሉ ወጥተው ሊሆን ይችላል። ደግሞም አለ። ሃሌሉያ። ነገር ግን ብዙ ደግሞ እንተዋወቃለን፣ እንዴት እንደተወጣ በምን እንደሚወጣ። እንደ ጴንጤ አታላይ አለ እንዴ! ወንድሟን አግብታ ታመጣለች፣ እህቱን አግብቶ ያመጣል። ጴንጤ ክርስቲያን። ሌላ ደግሞ ሌላ ሰው አግብቷት እንዲያመጣ ያደርጋል፣ እህቱን ወይም ሚስቱን። ጴንጤ። ጉድ እኮ ነው። ጉድ ጉድ ጉድ! ማን ይንገረን? ልንመለስ ይገባናል ወገኖች፣ ዘመን አልቋል። መዋሸት፣ መስረቅ ለኛ adventure የሆነበት ዘመን ላይ በእውነትና በቃሉ ልመላለስ የሚል ደግሞ ሞኝ ክርስቲያን፣ ይሄ አሮጌ የድሮ ክርስቲያን፣ ያላወቀ ሞኝ ክርስቲያን። የዘመኑ ክርስትና አለ። ሃሌሉያ! የዘመን ክርስትና የሚሉት በጸጋ ላይ የተመሰረተ እንደፈለክ fun የሚል፣ እንደፈለክ ሹኝ ግን አምልኪ በቃ ኢየሱስ ሞቷል ብሎ ወደ ገሃነም ሊጨምር የመጣ ወንጌል። ከኃጢአታቸው ጋር ድርድር ተደረገ። የሚገርመው ነገር ሕያው እግዚአብሔር ምስክሬ ነው። አንድ ነገር ላሳያችሁ። የአዲስ ኪዳኑ መንፈስ፣ መንፈስ ቅዱስ፣ ይሄ ዛሬ የምናወራው፣ ይሄ በዚህ ዘመን ሁሉ የምትሰሙት መንፈስ ቅዱስ የመጀመሪያው ቤተክርስቲያን ላይ ምን እንደሰራ አንድ ነገር ላሳያችሁ። በዚህ የመጀመሪያው ቤተክርስቲያን እንደተመሰረተች ሁሉ ያለውን ሁሉ እየሸጠ አምጥቶ ሐዋርያት እግር ስር ያስቀምጥ ነበር። ሐዋርያት እግር ስር ያስቀምጥ ነበር። ማንም ችግረኛ አልነበረም። ሁሉም ደግሞ እንደሚያስፈልገው ይወስድ ነበር። ስለዚህ ሐናንያና ሰጲራም ደግሞ የራሳቸውን ነገር ሸጡና መሬታቸውን ሸጡና ግማሿን አስቀሩና እንደዚህ ዘመን ጴንጤ እውነተኛውን የእግዚአብሔርን ነገር የማይሰጥ ገንዘቡ ከፍ ሲል ደሞዙ ከፍ ሲል አስራቱ ይቀንሳል፣ መባው ይቀንሳል። ያውም ከ110 እያለ ከ110 ብሉይ ኪዳን ነው። የአዲስ ኪዳኑ ከመቶ መቶ ነው። ለምን? አንተ ራሴ ራስህ አይደለም፣ አንቺ ራስሽ የራስሽ አይደለሽ። ስለዚህ ሁሉም የጌታ ነው፣ አንቺም የጌታ ነሽ። ደሞዙም የጌታ ነው፣ አንቺም የጌታ ነሽ። 10% ምናምን የለም፣ እሱ የብሉይ ኪዳን ነው። ይሄን ሌላ ጊዜ እንመጣበታለን። ያድናል የናዝሬቱ ኢየሱስ። ስለዚህ አስቀሩና አናንያና ሰጲራ በጓዳቸው ተማከሩና የተወሰነውን አስቀርተው ሄዱና ቆጭ አደረጉ። ከዛ በኋላ ግን የመጣውን ታውቃላችሁ። ስለምን መንፈስ ቅዱስን ታታልሉና ከተሸጠው ገንዘብ ታስቀሩ ዘንድ ወደዳችሁ ሲለው ወደቀ፣ ሞተ ይላል። የአዲስ ኪዳን ትውልድ፣ አዎ የአዲስ ኪዳን ትውልድ፣ የአዲስ ኪዳን ትውልድ። እሱን ሲያወጡት ሚስቱን መጣች። እንደዚህ ነው እንደ የሸጣችሁት? አዎ ስትል እሷም ወደቀች፣ ሞተች። ሞቱ ነው የምላችሁ እኮ በአዲስ ኪዳን። አዎ የአዲስ ኪዳን ትውልድ፣ አዎ የአዲስ ኪዳን ትውልድ እኮ ነው የምላችሁ ወገኖቼ። ይሄ ዛሬ ቲያትርና ድራማ የሚሰራ መንፈስ ቅዱስ አይደለም። የዚህ ዘመኑ መንፈስ ቅዱስ እውነተኛው መንፈስ ቅዱስ ስለ ክርስቶስ የሚመሰክር፣ ስለ እውነት የሚናገር፣ ወደ እውነት የሚመራ፣ ከጌታ ዘንድ ከአብ ዘንድ ወጥቶ ክርስቶስ የላከልን እውነተኛ እውነተኛ ስጦታችን መንፈስ ቅዱስ ሌላ ድራማ የለውም። ስለዚህ በጣም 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 ልንጠነቀቅ ይገባናል ወገኖቼ። በጣም ልትጠነቀቁ፣ በጣም ውስጣችሁ ላለው መንፈስ ቅዱስ ልትገዙ፣ መቅደሱ ልትሆኑ፣ ቤተ መቅደሱ ልትሆኑ፣ ድምፅ መስሚያው ልትሆኑ፣ ወይም ደግሞ እናንተ በሱ ድምፅ ልትመሩ ያስፈልጋችኋል። ኢየሱስ የሚገባውን ስፍራ በውስጥሽ ማግኘት አለበት፣ በውስጥ ማግኘት አለበት። ፍቅር መሆን አለብህ፣ ግድ ነው። ሰላም መሆን አለብሽ፣ ግድ ነው። የዋህ፣ ሩህሩህ፣ ቸር፣ መሐሪ፣ ደግ መሆን አለብህ፣ ግድ ነው።
ሁን እየተባልክ አትኖርም። አንደው እባክህ ምናምን ተቅለስልሶ ወንጌል የለም። ወንጌል ጀግናን ያፈራል። አባቶቻችን ጀግኖች ነበሩ። ይሄ ወንጌል ያፈራቸው ጀግኖች። ወንጌል ጀግናን ነው የሚያፈራው። ምክንያቱም የናዝሬቱ ኢየሱስ ጀግና ነው። ጀግንነቱን አሳየ። ሞትን በመሞት ድል አድርጎት በመነሳት በአባቱ ቀኝ በክብር ገብቶ በመቀመጥ ጀግና ኢየሱስ አሳየ። ጀግና ጀግናን ይወልዳል። ጀግና የተልፈሰፈሰን አይወልድም። ጀግና ኃጢአተኛን አይወልድም። ያለ ባህሪ አይሄድም። በግ በግን ነው የሚወልደው። በግ ፍየልን ሲወልድ አላየንም። አንበሳም አንበሳን ነው የሚወልደው። አንበሳ በሬ አይወልድም። ስለዚህ የኢየሱስን ባህሪ ልንከተል፣ ጀግንነቱን ልንከተል፣ ከእርሱ ልንበላ፣ ከእርሱ ልንጠጣና የእርሱን መልክ እንድንይዝ ይሄ መንፈስ ቅዱስ በእኛ ውስጥ ሊሰራ ዛሬም ለዘላለምም በእኛ ውስጥ ሊሰራ ሕያው ነው። አሜን፣ ሃሌሉያ። ስለዚህ በዚህ ዘመን በዘመን መጨረሻ ላይ እነግራቸዋለሁ፣ ልትሰሙት የሚገባው ስብከት ስለ ኢየሱስ ነው። ልታደምጡት የምትገባው ሌሊትና ቀን ሁል ጊዜ ልትቃትቱ የሚገባው ስለ ኢየሱስ ነው። ቃሉም የኢየሱስ መንፈሱም የኢየሱስ። የእምነት አባቶቻችን በብሉይ ኪዳን የነበሩት ያለፉበትን መንገድ ስለ እግዚአብሔር ለማጥናት፣ ስለ እነሱ ለማጥናት፣ ከእግዚአብሔር ጋር እንዴት ተስማሙ፣ እንዴት ተለያዩ፣ እንዴት ወደቁ፣ እንዴት ተነሱ፣ እንዴት አለፉ፣ እንዴት አገለገሉት፣ ይህንን ለማጥናት ብሉይ ኪዳን ይጠቅመናል። እኛ ግን የተወለድነው በአዲሱ መንፈስና በኢየሱስ ክርስቶስ ስለሆነ ኢየሱስን ገና ሳናውቀው፣ ገና ሳንበላ፣ ገና ሳንጠጣ ስለሱ ገና ሳንዋሃድ፣ ነፍሳችን በሱ ሳትዋሃድ ሌላ ነገር ውስጥ ትገባለህ ሄደ። ስለዚህ መጽሐፍ ቅዱስ ቁልጭ አድርጎ ይናገራል። ምንም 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 ምክንያት የለህም ትውልድ ስማኝ። ማንንም ምክንያት ደግሞ ማድረግ አትችልም። ስሙኝ እህቶቼ ስሙኝ፣ እናንተ እግዚአብሔር ወንዶችና ሴቶች ልጆች ስሙኝ። አዋጅ አዋጅ እላለሁ። ለሚመጣው ኢየሱስ ራሳችሁን ለማዘጋጀት ወደ ውስጣችሁ ተመለሱ። ማራናታ። ስለዚህ ባለፈው እንደነገርኳችሁ ብዙዎች እምነታቸውን በመጣል ከዓለማዊ አሰራርና ትምህርቶች ጋር በመስማማት እንደሚኖሩ ተነጋግረናል፣ አይተናል። ምክንያቱም አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ በኋለኛው ዘመናት አንዳንዶች እምነትን ክደው፣ እምነት መካድ ማለት ኢየሱስን መካድ ነው። ምን ማለት? በውስጥ አለመፈለግ። ኢየሱስ አልፈልግህም አይደለም፣ በውስጥ በማንነት እሱ ላለው ነገር አለመገዛት ኢየሱስን መካድ ነው። ለቃሉ አለመገዛት ኢየሱስን መካድ ነው። ስለዚህ እምነትን ክደው አታላይ መናፍስትና ያጋንንትን ትምህርት እንደሚከተሉ ይናገራል የሚለውን አይተናል። በእርግጥ ኢየሱስ ክርስቶስን ደግሞ በእውነተኛ መንፈሳዊ ሕይወት መኖር የሚወዱ ሁሉ ይሰደዳሉ ብለናል። ክርስትና የመሰደድ ነው። እንደው ትንሰራፋለህ፣ ትበዛለህ፣ አይዞ ተባብሎ ተማሙቆ መኖር የለም። ክርስትና ስደት ነው። ወንጌል ስደት ነው። መሰደድ፣ ለክብር መሰደድ፣ ለእውነት መሰደድ። ሃሌሉያ! ይገባሻል፣ ይገባሃል። የሞተልህ የናዝሬቱ ኢየሱስ ሲያሳድዱት ከአንዱ ከተማ ወደ ሌላው ይሄድ ነበር። ከአንድ ቦታ ወደ ሌላው ይሄድ ነበር። የእሱም ደቀ መዛሙርት እንደዛ ያደርጉ ነበር።
ስለዚህ ክፎችና አታላዮች ግን እየሳቱና እያሳቱ በክፋት ላይ ክፋት እየጨመሩ ይሄዳሉ የሚለውን ትናንትና አይተናል። የናዝሬቱ ኢየሱስ ያድናል። ዛሬ ደግሞ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 3 ጀምሮ ያለውን እኔ አነበዋለሁ። እንደዚህ ይላል፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ይሄ ጴንጤው ክርስቲያን ነኝ የምንለው እኛ ሕይወት የሚገኝበትን ትምህርት የማይፈልጉበት ዘመን ይመጣል ማለት ነው። ነገር ግን ጆሮአቸውን የሚያሳክክ ስለሆነ የትኛው ይሄ ሕይወት የሚገኝበት እንደገዛ ምኞቶቻቸው የት ለውስጣቸው ላለው ማንነታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ ተረትም ፈቀቅ ብለዋል። እውነት ከመስማት ትውልድ ጆሮን የመለሰበት ጊዜ ይሄ ነው። ተጠንቀቅ፣ ተጠንቀቅ። ብዙዎች ወደ ሌላ ዞረዋል። እውነት አይደለም የሚፈለገው፣ ወንጌል አይደለም የሚፈለገው፣ ይሄ ትምህርት አይደለም የሚፈለገው፣ የሚፈለገው ሌላ ነው። ለምን? ልብ ውስጥ ሌላ ነገር አለ፣ ጥጃ አለ። የትኛው ምድር ላይ ያለው ውስጥ ጥጃ ካለ፣ ውስጥሽ ጥጃ ካለ፣ ከዚህ ካልተፈወስክ ለጥጃ አገልግሎት ስትል የማይገባን ትሆናለህ፣ ለማይገባ ባርነት ትኖሪያለሽ። ቃሉን እያወቅሽ ጌታን እያወቅሽ ይቅር በለኝ እያልሽ በየቀኑ በይቅር በለኝ painkiller ኃጢአት ውስጥ የምትጨማለቂ ብዙ ትውልድ አለ። እዚህ ጋር ኢየሱስ የለም። ራሳችሁን አትሸንግሉ፣ ዲያብሎስም አይሸንግላችሁ። የለም። ኃጢአት የሚያደርግ አላየውም አላወቀውም ይላል አንደኛ ዮሐንስ ላይ። ኃጢአት የሚያደርግ ከዲያብሎስ ነው ይላል። ዲያብሎስ ከመጀመሪያውም ኃጢአት ያደርጋል ይላል። እንግዲህ ይህ ቃል ይበቃናል ለኛ ክርስቲያን ለምንለው እቺ ቃል ጸጥ ታደርገናለች። አይ ማለት ምናምን የለው፣ በቃ ተዘጋ። በግልጽ አማርኛ ቁጭ። ማን ይህንን ፈንቅሎ ሊያሻሽለው የሚችል? አሉ ደግሞ እንደዚህ አይነት አስተማሪዎች ብዙ ትውልድ የገደሉ፣ በፊታቸው አስቀምጠው ትውልድን የገደሉ። ነገር ግን የጆሮአቸውን የሚያሳክክ ስለሆነ እንደገዛ ምኞቶቻቸው ለራሳቸው አስተማሪዎችን ይፈልጋሉ። አስተማሪ ማለት ሐዋርያን ይጨምራል፣ ነብይን ይጨምራል፣ ፓስተርን ይጨምራል፣ ሌሎችን ይጨምራል። በቃ አስተማሪ የተባሉትን በሙሉ እነግራቸዋለሁ። ያከማቻሉ በዙሪያቸው። ምን ማለት ነው? እነሱም ይሄዳሉ፣ እንደገና በስልኩም በምኑም በምኑም ወደ ራሳቸው ይጠራሉ። ምን? ጥጃውን እንዲያገለግሉ። የጥጃ አገልጋይ ደግሞ እንዳሸን ፈልቷል። ሁሉም እየመጣ ያገለግልልሃል፣ ያገለግልልሻል። ምኑን? ጥጃሽን። ለክርስቶስ ሞት ሳይሆን የሚነግርሽ፣ ስለ ወንጌል መስዋዕት ሳይሆን የሚነግርሽ፣ አለቀ። የእናትና የአባትሽ እያለ፣ የአክስትና የአጎትሽ እያለ፣ እንደገና የራስሽ እያለ በብዙ መንገድ ያገለግልሻል። እናንተም የምትፈልጉት እሱን ነው። ያብሏችሁ፣ መጨረሻው ውጤቱን ታዩታላችሁ። መመለስ ከሆነ ግን፣ መዳን ከሆነ ግን፣ ማምለጥ ከሆነ ግን ዛሬ ትውልድ ይሄ ድምፅ ይጣራል፣ ጌታ ይጣራል፣ መንፈስ ቅዱስ ይጣራል። ተመለስልኝ፣ ናልኝ፣ እኔ ወድሃለሁ፣ እኔ ሞቼልሃለሁ፣ በውስጥ ራሴን ቀድሰኝ ይላል። ሌሎቹን አውጣቸው፣ ጥጃዎችን አውጣቸው፣ አንተ እኔነቴን ክተት መልስና በመንፈስ ቅዱስ ተመላለስ ይላል የናዝሬቱ ኢየሱስ። ሁለተኛ ጴጥሮስ ምዕራፍ 2 ላይ እንደገና ከቁጥር 1 ጀምሮ ምን ይላል? ነገር ግን ሐሰተኛ ነቢያት በሕዝቡ መካከል እንደነበሩ እንደዚሁም በእናንተ መካከል ሐሰተኛ መምህራን ይነሳሉ። እንትና ያመጣው መገለጥ ልክ ነው ምናምን የለም፣ ይነሳል። እንዴ በውሸትማ ቢመጣ አንቺም አትቀበይም። ውሸትማ ይዞ ራሱ ዲያብሎስ እኮ ያውቃል ውሸት እንደማትበሉ ስለሚያውቅ። ክርስቲያኖች አዳምጡኝ። ውሸት እንደማትበሉ ስለሚያውቅ ዲያብሎስ በውሸት አይመጣም። የሚመጣው ከፊቱ እውነትን አድርጎ ከኋላ መርዟን ውሸቷን አድርጎ ሞትን አድርጎ ነው ይዞ የሚመጣው። አንተ እውነት የሆነውን ዋጥ ስታረግ አብረህ ውሸቷን ትውጣለህ፣ ውሸቷን ትውጣለሽ።
ሁልጊዜ ዲያብሎስ እውነት የሆነ እፊትሽ ያለ እውነተኛ ነገርን የምታየውን የምታውቀውን ነገር ነው ይዞ የሚመጣው። የዛ ጊዜ ደግሞ ወይ አቤት በቃ ልክ እኮ ከመጀመሪያ አፉን ሲከፍት ራሱ በቃ የመጀመሪያ ጉዳይን እኮ ነው፣ በቃ እኔ የጮኩበትን እኔ የተናገርኳትን እኮ የተናገረው። ቀጥሎስ ያለው የበላሹ፣ ቀጥሎስ ያለው እንደ ቃሉ ነው፣ ለእግዚአብሔር መንግስት ነው፣ ለመንግስትና ለጽድቁ ነው፣ ፈልጊ ለተባልሽው ነው፣ ፈልግ ለተባልከው ነው። መንግስትና ጽድቄን ፈልጉ የኢየሱስ ክርስቶስ የመጨረሻ ትእዛዝ። ሌላው ይጨመርልሃል። ይሄ እንጀራ ወጡ ምኑ ጥጃው አይጸለይበትም፣ አይጠየቅም። በእናንተ መካከል ሐሰተኛ መምህራን ይሆናሉ እነርሱ ይላል። ይኸውላችሁ ተመልከቱ፣ በደንብ ስሙኝ፣ በደንብ ስሙኝ የእግዚአብሔር ሕዝቦች። ነገር ግን ሐሰተኛ ነቢያት በሕዝቡ መካከል እንደነበሩ እንዲሁ በእናንተ መካከል ደግሞ ይኖራሉ። እነርሱም የዋጃቸውን ጌታ እንኳን ክደው። ጉድ ነው እንግዲህ። አሁን እንዴት ጌታ ይካዳል? በደንብ በደንብ ይከዳል። በምን? በውስጣቸው፣ በፊቱ ነው፣ በቤቱ ነው እኮ ያሉት። ከቤቱማ አይሄዱም። ቃል ከመናገርማ ወደኋላ አይሉም። መገለጥ ከማምጣትማ ወደኋላ አይሉም። በውስጣቸው ክደውታል። የዋጃቸውን ጌታ እንኳን ክደው ጥፋት የሚያስከትል የስህተት ትምህርት በስውር ያስገባሉ። አያችሁ፣ እስቲ ለዚህ ምን አይነት መልስ ነው የምትሰጡት? ፈትሽ ፈትሺ። ይሄ በዘመናችሁ ሁሉ የተቀባጠረላችሁን ትንቢት ፈትሽ። የሌለሽን ያልሆንሽውን ያልሆንከውን ተነግሮልህ ስንት ጉድ ውስጥ የገባችሁ ተጠንቀቁ። Especially ሴቶች፣ የእግዚአብሔር ሴቶች ልጆች ተጠንቀቁ፣ ተጠንቀቁ። ነብይ እኮ ነው፣ እንትን እኮ ነው። የየትኛው ነብይ? ሁለት ኢየሱስ አለ። ሌላ ብዙ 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 ምስክርነቶች እየሰማው ነው። ሰሞኑን ሁሉ ብዙ የሚመጡልኝ ምስክርነቶች አሉ። በጣም ብዙ ሰዎች ጉድ የሆኑበት ነገር ሁሉ አለ። ስም አላቸው፣ ቻናል አላቸው። ግን እንዲህ ነበር፣ እንዲህ ሆነ፣ እነሱ እንዲህ ብለው ነበር፣ ይኖራል ብለው ነበር፣ ሞተ የሚሉት ሁሉ እኔ ስንት ነገር testimony ሰማው። ሁሉንም የምላቸው ግን ምንድነው? ወደ ክርስቶስ ተመለሱ፣ ወደ ጌታችሁ ተመለሱ፣ ወደ እውነተኛው ንጉሥ ተመለሱ። በቃ ለምን እዚህ ጋር እየተናገረ ነው? እነርሱም የዋጃቸውን ጌታ እንኳን፣ የዋጃቸው ማለት ያዳናቸው ማለት ነው። እንደኔና እንደናንተ የዋጃቸውን ያዳናቸውን ጌታ ክደው ጥፋትን የሚያስከትል ትምህርት በስውር ነው ደግሞ የሚያስገቡት። በስውር ያስገቡና በኢየሱስ ስም ይናገሩታል። ነገርኳችሁ እኮ እኔና እናንተ በኢየሱስ ስም ከሆነ ችግር የለውም መቀበል ነው። በቃ ምንድነው? ድንቅና ታምራት ነው። አቤት ድንቅና ታምራት! No፣ ተጠንቀቅ ትውልድ። በጣም የሚገርማችሁ ነገር ቀጥሎ ያለውን ቃል ስሙ። ጥፋትን የሚያስከትል የስህተት ትምህርት በስውር ያስገባሉና ለዚህም በራሳቸው ላይ ድንገተኛ ጥፋት ያመጣሉ ይልና ቀጥሎ ደግሞ ያለችው ለእናንተ ነች። ብዙዎች አስነዋሪ ድርጊታቸውን ይከተላሉ። ብዙዎች ይሄን አስነዋሪ ነው ለካ ያመጡት ነገር አስነዋሪ ነው ለካ፣ ሰማይ አይቀበለውም ለካ፣ ኢየሱስ አላውቀውም የሚለው ነው ለካ፣ ኢየሱስ የሚቀበለው ነገር አይደለም ለካ። ይሄ ለካ በሰማይ ሲታይ አስነዋሪ ነው። ከማናቸውም የሚመጣው እንደዚህ አይነቶቹ ነገሮች ለካ በሰማይ አስነዋሪ ነው። ስለዚህ ብዙዎቹ ደግሞ ልጆች ይህንን አስነዋሪ ድርጊታቸውን ይከተላሉ። ማንን ነው የተከተልከው? ማንን ነው የተከተልሽው? ተፈተሽ፣ ተፈተሺ። ቃሉ ይፈትሽህ፣ መንፈሱ ይፈትሽሽ። ተፈተሽ ትውልድ። ማንን ነው የተከተልከው?
ጌታ ተክዶ እሱን ማገልገል እንደሚቻል ነው የሚናገረው እዚህ ጋር። ጌታን በውስጣቸው ክደው በሱ ስም ቆመው ሌላ ትምህርት እንደሚያስተምሩ፣ ሌላ መገለጥ እንደሚያመጡ፣ ሌላ ትንቢት እንደሚያመጡ፣ ሌላ ሌላ ከሆነ የዲያብሎስ ነው። የኢየሱስ ያልሆነ ሁሉ አይ ይሄ የኢየሱስ አይደለም ከተባለ ሌላ መካከለኛ የለም፣ የዲያብሎስ ነው። መካከለኛ ስፍራ የለም። በዲያብሎስና በኢየሱስ መካከል መካከለኛ ስፍራ የለም። የጌታ ካልሆነ፣ ጌታ የኔ አይደለም ካለ፣ ቃሉ ከተናገረ ከዲያብሎስ ነው። ማንም ይሁን ተጠንቀቁ። ብዙዎች አስነዋሪ ድርጊታቸውን ይከተላሉ። እንደ ጥሩ አሜን እያልክ አሜን እያልሽ ትከታያለሽ። ግድ ነው። ለምን ግድ እንደሆነ ታውቃላችሁ? የእግዚአብሔር ቃል ትንቢቱ ይፈጸማል እንጂ አይቀርም። ያለበለዚያ ይሄ ቃል ውሸታም ከሆነ እግዚአብሔር ውሸታም ሊሆን፣ እግዚአብሔር ግን እውነተኛ ነው በዓመታትና በዘመናት መካከል። ስለዚህ ብዙዎች ካለ ብዙ ናችሁ፣ ምን የምትሉ የምትከተሉ። ስለዚህ ምን ይላል? በእነርሱ ምክንያት የእውነት መንገድ ይሰደባል። እነዚህ ሐሰተኞች መምህራን እየተስገበገቡ በፈጠራ ታሪካቸው ይበዘብዟቸዋል። እየተስገበገቡ አሁንማ መስገብገብ እንዴት እንዳበዙ ልነግራችሁ አልችልም። እያንዳንዱ ተደራድሮ አውሮፓና አሜሪካን ይሄዳል። በሀገር ውስጥም እንደዛው፣ በኮንፈረንስ ላይ እንደዛው ድርድር ነው። በቃ ስንት ትሰጠኛለህ? የት ታኖረኛለህ? የት ሆቴል ትይዝልኛለህ? ስንት ነው የምትሰጠኝ የሚባል፣ ቴሌቪዥን ይሄን ያህል ነው የሚከፍለው፣ ለቴሌቪዥን ብዙ ነው፣ እንደዚህ ነው የማወጣው፣ ስለዚህ ይሄን ያህል ታመጣለህ፣ ካመጣ እመጣለሁ የሚባልበት ዘመን ላይ መጥቷል። ስለዚህ ድርድር እየተስገበገቡ በፈጠራ ታሪካቸው ይበዘብዟቸዋል። ተደራድረው ነቢይ በአውሮፓና በአሜሪካ ላይ ነቢይ መጣ ከተባለ አውሮፓ ረግጧል፣ አዎ እንደምንም እናምጣው እኛ church ተብሎ የማይሮጥ የለም። እንዴ ትውልዱ ወዴት እየወሰዱት ነው? እነሱ ሲጥፉ እንደፈለጉ፣ ምክንያቱም ክብራቸው በነውራቸው ነው፣ ሆዳቸው አምላካቸው ነው፣ ሐሳባቸው ምድራዊ ነው። እንዴ ትውልድስ፣ እንዴ ትውልድ ቆም፣ እባክህ እባክሽ አምልጠህ አስመልጥ፣ አምልጠሽ አስመልጭ። ከክርስቶስ ዘንድ አክሊል ይሆንልሃል፣ አክሊል ይሆንልሻል። የድል አክሊል ለማግኘት ትውልድን የምታስመልጥ፣ ትውልድን የምታስመልጪ መሆን አለብሽ። ዛሬ ብዙዎች እየጋለቡ ነው። ለምን? ግማሾቹ አልመጣም አሉን ይላሉ፣ ያወራሉ ደግሞ ካፋቸው አልመጣም አሉን፣ ብዙ ገንዘብ ጠየቁን ይላሉ የቤተ ክርስቲያን መሪዎች። ብዙ ገንዘብ ጠየቁን፣ አልመጣም አሉን። አይገርማችሁም? አያሳፍርም? ይሄ ወንጌል ያለ ገንዘብ ሊሰበክ፣ ያለ ጥቅም ሊሰበክ፣ ያለ ጥቅም ለትውልድ የተሰጠውን ወደ ገንዘብ ወደ ቢዝነስ ውስጥ ተገብቶ ድርድር ሆነ። የምትበዘበዙት ደግሞ እናንተ ናችሁ። የእናንተ ገንዘብ ነው የሚበዘበዘው። ስለዚህ ይበዘብዟቸዋል የሚለው እናንተ ነው። ህዝቡን በበዘበዙበት ነው መሪዎች የሚደራደሩበት። አንድ ነገር ልንገራችሁ፣ ስለ አስራት ልንገራችሁ። አስራታችሁን የት እንደምትሰጡ በመጀመሪያ ደረጃ ሕያው እግዚአብሔር ምስክሬ ነው። እናንተ ታማኝ አስራት የምትከፍሉ ማለት ነው። አስራታችሁን አውጥታችሁ ጸልዩበት። በፖስታ አድርጋችሁ ጸልዩበት። መንፈስ ቅዱስ የትኛው ነው እውነተኛ መልካም እርሻ? መልካም እርሻ የሆነችው ቤተክርስቲያን የቷ ነች? የትኛው ነው አገልግሎትህ? መሬቱ የትኛው ነው? የሚያፈራው መሬት የትኛው ነው? ልዝራው። ያንተ ስለሆነ የት ጋ ልዝራው? ምክንያቱም አራት አይነት መሬት አለ። ጭንጫ መሬት አለ። ጭንጫ ቤተክርስቲያን አለች። እሾሃማ ቤተክርስቲያን አለች። የመንገድ ዳር ቤተክርስቲያን አለች። መልካም ቤተክርስቲያን አለች። ጭንጫዋ ቤተክርስቲያን ላይ ብትዘሪ አይበቅልም። ይህ መንፈስ ቅዱስ ነው ያስተማረኝ፣ እናገረዋለሁ። እሾሃማዋ ቤተክርስቲያን ላይ ብትተኪ ብትዘሪ አይበቅልም፣ ኪሳራ ነው። መልካም መሬቷን ፈልገሽ የምትፈልጊው ደግሞ ከመንፈስ ቅዱስ ነው። መንፈስ ቅዱስ ንገረኝ፣ የት ልዝራው? ማን ላይ ልዝራው? ቤተክርስቲያን ካለ ቤተክርስቲያን ላይ በትክክል መዝራት፣ እንደዚህ በጎ አድራጎት እዛ መዝራት፣ እዚህ ቦታ ነው መዝራት፣ የወንጌል ሰራተኛ ነው መዝራት። መንፈስ ቅዱስ ያለው ላይ ዝሪው። ሰው ነው ዝራው፣ ግለሰብ ነው ዝራው። መንፈስ ቅዱስ ብቻ ይናገር፣ መሬቴ ነው ይበልሽ። የዛ ጊዜ 30 60 100 ታፈራለህ፣ ታፈሪያለሽ። አንዳንዶች ይነግሩኛል፣ በትክክል ነው በታማኝነት አስራቴን የምሰጥ፣ መባዬን የፍቅር ስጦታዬን የምሰጥ፣ ግን እኔ ችግር ውስጥ ነኝ፣ ግን እኔ አልባረክ፣ ግን እኔ አልሰፋም፣ ነገሬ ሁሉ ተዘጋ። ጭንጫ ላይ እየዘራሽ፣ ጭንጫ church ላይ፣ ጭንጫ እሾሃማዋ ላይ እየዘራሽ እንዴት ይበቅላል? እነሱ በእግዚአብሔር ቁጣ ውስጥ ነው ያሉት። እነሱ በእግዚአብሔር ቁጣ ውስጥ ሆነው እንዴት ነው የሚያበቅለው እግዚአብሔር? የእነሱን ተቀብሎ የተክፋፋ መስዋዕት፣ የተክፋፋ መስዋዕት የቃየል መስዋዕት ነው የእነሱ መስዋዕት። የአቤልን መስዋዕት አቅርቢ፣ የአቤልን መስዋዕት አቅርብ። መሬቱን የሚያሳይ መንፈስ ቅዱስ ነው ነው የምላችሁ ዛሬ። መሬቱን የሚያሳይሽ፣ መዝሪያ ቦታውን የሚያሳይሽ፣ የሚበቅልበትን የሚያሳይሽ መንፈስ ቅዱስ ነው። ጸልዩ፣ አንድም እንዳታስቀሩ። የእግዚአብሔርን ለእግዚአብሔር ስጡ፣ ምክንያቱም የእርሱ ስለሆነ ከእጃችሁ መውጣት አለበት። ነገር ግን የት ልስጥህ? መንፈስ ቅዱስ ምራኝ፣ ጌታዬ ምራኝ። መሬትህ የትኛው ነው እውነተኛው? አንተ የምትመራት ቤተክርስቲያን የቷ ነች? መንፈስ ቅዱስ እኔ መባረክ እፈልጋለሁ። አንተን የምትታዘዘው የትኛው ነች? አሳየኝ። በሕልምም በራእይም በድምፅም በምንም ያሳይሃል፣ ያሳይሻል። እዛ ላይ ዝራ፣ ትባረካለህ፣ ትባረኪያለሽ። ጉድ! አሁን ይህም መስማት የማይወድ ስንት አለ። በየወሩ attendance ይዘው ባለፈው ወር አስራት አልከፈልሽም ተብሎ እንደ ዕቁብ ሰምቻለሁ። ብዙ ነገር እንደ ዕቁብ፣ እንዴ ባለፈው ወር ላይ አላመጣሽም እኮ ተብሎ ዕዳ። ንግድ እግዚአብሔር ቤት ውስጥ። በዘመን ልንገራችሁ፣ ሀብታም መሆን ከፈለክ church ክፈት የሚባልበት ዘመን ላይ ነው። በቃ ቶሎ መክበር ትፈልጋለህ፣ church ክፈት። እናንተ እየተበዘበዛችሁ እኮ ነው። ይበዘብዛችኋል ይላል። ትበዘበዛለህ፣ ትበዘበዣለሽ። ለምን? ትክክለኛው ቦታ ላይ ለምን አዘሩ? መንፈስ ቅዱስ ከመራ መንገድ ላይ የሚሄድ ሰው ወይም የተኛ ሰው ከሆነ ዝራው ካለ ዝራው፣ ዝሪው። እሱ ይበል እንጂ መንፈስ ቅዱስ ይናገር እንጂ ስፍራ አትምረጥ፣ ስፍራ አትምረጪ። እውነተኛው መልካም እርሻ መሬት የሚያውቀው መንፈስ ቅዱስ ነው፣ የጌታ መንፈስ ነው። ጭንጫና እሾሃማ ላይ ዘርተህ ዘመንን አትክሰር፣ አትክሰሪ። ምሪት ፈልጉ ነው፣ በምሪት ዝሩ ነው። ለምን? ትክክለኛ መስዋዕታችሁን ጌታ እንዲያሸተው፣ ትክክለኛ አስራታችሁን ጌታ እንዲያሸተው። ጌታ ደግሞ የሚያሸተው እሱ የሚመራውን መንፈሱ የሚመራውን ብቻ ነው፣ የሚታዘዙትን ብቻ ነው። ቤተክርስቲያን ትሁን፣ አጥቢያ ትሁን፣ ሰው ይሁን፣ አገልጋይ ይሁን፣ ማን ይሁን፣ ምን ይሁን፣ እናንተ ጉዳያችሁ ቦታው አይደለም። መንፈስ ቅዱስ ግን የት ነው መልካሙ እርሻ? ያድናል የናዝሬቱ ኢየሱስ። አሜን፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ብዙዎች በዚህ ደግሞ እውነተኛው እርሻ ላይ በመዝራት በረከታችሁን እንደምታጭዱ እርግጠኛ ነኝ። አሜን፣ ሃሌሉያ። ይህንን መስማትም መናገርም የማይፈልጉ ብዙ አሉ። የራሳቸው ጉዳይ። ኢየሱስ ክርስቶስ ሰልፉን ተሰልፏል። ጌታዬ ሰልፉን ተሰልፏል። ክብር ለኢየሱስ ክርስቶስ ይሁን። ሌላው ወንጀሎች እየበዙ ይሄዳሉ። በጣም በዚህ ነገር ታያስኩኝ ወገኖች፣ በጣም ይገርማችኋል እኮ፣ በጣም የሚያሳዝን ነገር እኮ ነው። በቃ አውሮፓና አሜሪካ ላይ ነቢያትን ማሳደድ ተይዟል። ቤተክርስቲያኖች በድርድር ያመጣሉ። እንዴ እንዴ! ይሄ ያለምንም እንትን ነው የሚሰበከው፣ ገንዘብ ሳይከፈልበት ያለ ገንዘብ የተሰጠንን ወንጌል እነሱ መደራደር ያደረጉት።
እነዚህ ጥጋበኞች ለምን እንደዚህ እንደሚያደርጉ ታውቃላችሁ? ከእናንተ በወሰዱት ገንዘብ ነው የጠገቡት። ድርድር ተደራድረው ለምን እነዛም መጥተው ይመነትፏቸዋል። እነዛም መጥተው እንዴት ገንዘባቸውን እንደሚያስለቅቁ ስንት ትሰጭኛለሽ የሚባልበት የታየ ነው። ብዙ ምስክርነት አለን። ለነብዩ ለሚያመጣው ትንቢት ስንት ስንት ትሰጭኛለሽ ብሎ ድርድር በግልጽ መድረክ ላይ ስሙኝ። ስለዚህ ተጠንቀቁ። የእናንተ ዘር ትክክለኛው እርሻ ላይ ቢዘራ እነዚህ ድርድር ላይ ያሉት በሙሉ ይከስራሉ። ስለዚህ ተደራድረው ማምጣት አይችሉም። እናንተም ትድናላችሁ ከአጭበርባሪዎቹ። ይህን ነገር share አድርጉልኝ ለትውልድ ሁሉ። ሌላው ወንጀሎች እየበዙ ይሄዳሉ። ብዙዎችም ለእግዚአብሔር ሕግ ከመገዛት ይልቅ ተድላን ይወዳሉ። ጌታን የሚያመልኩ ይመስላሉ፣ ኃይሉን ግን ይክዳሉ። ወንጀል ይበዛል። አዎ አሁንም በቤት ውስጥ ነው ወንጀል የበዛው። ሌብነት፣ ውሸት፣ መካካድ፣ ጥላቻ፣ ብዙ ወንጀል በዝቷል በቤት ውስጥ። ከየትኛው ወገን ነህ? ከየትኛው ወገን ነሽ እህቴ? ዛሬ ራሳችሁን አድኑ። ይሄ ቃል ይፈትሻችኋል። ሁላችሁም ሁለተኛ ጢሞቴዎስ ምዕራፍ 3ን አውጡልኝ። ኢየሱስ ክርስቶስ ጌታ ነው። እንዲህ ይላል፣ ነገር ግን በመጨረሻው ጊዜ የሚያስጨንቅ ዘመን እንደሚመጣ ይህን እወቅ። መቼ ነው? አሁን ያለንበት። ሰዎች ራሳቸውን የሚወዱ ይሆናል። ራሱን የማይወድ አለ? ራሱን የማይወድ አለ ወይ? የመጀመሪያው point። ሁለተኛው ገንዘብ የሚወዱ፣ ገንዘብ የማይወድ አለ? ጠይቃቸው። አሁን እናንተ ናችሁ የምትፈተሹት። ቃሉ ይፈትሻችሁ። ገንዘብ የማይወድ አለ? ትምክተኞች፣ ትምክተኛ ያልሆነ አለ? በዘሩ ይመካል። ኢትዮጵያዊ ነኝ፣ ኤርትራዊ ነኝ፣ እንትናዊ ነኝ፣ ዜግነቴ እንዲህ ነው፣ ሰማያዊ ነኝ ካላልክ ወድቀሃል። ሰማያዊ ነኝ ካላልሽ ወገኖቼ በጣም በጣም ዘረኝነት፣ ትምክተኝነት ቤት ውስጥ ገብቶ የሚሸትበት፣ መንፈስ ቅዱስ ተገፍቶ ሰው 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 የሚሸትበት፣ ዘረኝነት የሚሸትበት በብዙ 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 መንገድ እነግራችኋለሁ። መድረክ ላይ መልአክ ይመስላሉ፣ invite ያደርጓቸዋል፣ ግን ዘረኝነት የሚሸትበት። አምልጡ ከዚህ። ወንጌል ሰማያዊ ነው። ኢየሱስ ሰውን ሁሉ ይወዳል። ነጭ የለ፣ ጥቁር የለ፣ ማን የለ፣ ምን የለ። እነግራችኋለሁ። ባለፈው ከአንድ ሰው ጋር ተገናኘውና በቃ ስለ ሀገር ምናምን ያወራልኝ ጀመር። ስለ ሀገር ወንጌልን ከሀገር ጋር አያይዞ እንትን ሲል እኔ ወንድሜ እኔ ኢየሱስ ነው ውስጥ ያለው፣ እኔ ሰማያዊ ነኝ፣ እኔ ሀገር የለኝም አልኩት። አባቴ እግዚአብሔር ነው አልኩት። እንዴት አለ። አገልጋይ ነው፣ ፓስተር ነው። እንዴት አለ። አንተ አሁን ቆይ ፓስፖርት የለህም አለኝ። አለኝ። እና ታዲያ ፓስፖርቱ ዜግነትን አይደለም እንትን የሚለው? ኢየሱስ ክርስቶስ በምድር ውስጥ ባለው system ውስጥ ገብተን ሰማያዊውን ስራ እንድንሰራ ልጠቀምበት ነው ያለሁት። ስለዚህ ሰማያዊ የሆንኩ ጊዜ ምድራዊ መሆኔ ቀርቷል። ስለዚህ የሰማያዊ ስራ የምሰራው ግን በምድር ውስጥ ስለሆነ መታወቂያ አወጣለሁ፣ ፓስፖርት አወጣለሁ፣ ሁሉን አወጣለሁ፣ system ኣቸው ውስጥ እገባለሁ። System ኣቸው ውስጥ ገብቼ ግን ዓላማ አለኝ፣ ትውልድን ለክርስቶስ ኢየሱስ ሰማያዊ ማድረግ ነው። ሰማያዊ ያልሆኑት ምድራውያኖች ውስጥ ገብተህ ሰማያዊውን ትሰራለህ እለዋለሁ። እንዴት አለ። በፍጹም አለኝ። በጣም ተናደደብኝ። በጣም ተናደደብኝ፣ ተቆጣ። በዙሪያ ያሉት ሰዎች ሁሉ እስኪታዘቡት ድረስ፣ ጓደኞቹ እስኪታዘቡት ድረስ ተቆጣ። No please፣ አይገርምህም? እወድሃለሁ አልኩት። በጣም ነው የምወድህ። ለምን? ኢየሱስ ክርስቶስ አንተን በወደደበት መውደድ እኔም አንተን መውደዴ ግድ ነው።
እንዲህ ስላልከኝ አልጠላህም አልኩት። እኔ ግን ወድሃለሁ አልኩት። የዚህን ጊዜ ጭራሽ ተናደደ። ለምን እንደተናደደ አላውቅም። በጣም ይገርማቸዋል። ለምን ከዘረኝነት ከሀገር ጋራ ያለውን ነገር ሰበርክብኝ ነው። በቃ ያድናል የናዝሬቱ ኢየሱስ። በእያንዳንዱ የምትሄዱበት ቦታ ላይ እግዚአብሔርን መፍራት ከሌለ፣ መንፈስ ቅዱስ የማይመራት ቤተክርስቲያን ከሆነ ጊዜያችሁን አታጥፉ። ቤተክርስቲያን በአብ የታቀደች በወልድ አለትነት የተመሰረተችና በመንፈስ ቅዱስ የምትመራ ነች። መንፈስ ቅዱስ የማይመራት ቤተክርስቲያን ቡቲክ ነች። መንፈስ ቅዱስ የማይመራት ቤተክርስቲያን ካፌ ነች። ኢየሱስ የለም እዛ ጋር። እነሱ የፈጠሩት atmosphere ላይ ኢየሱስን ያመጡታል። እነሱ በፈጠሩት atmosphere መንፈስ ቅዱስን ያመጡታል። ሌላውን ማለት ነው። ሌላ ኢየሱስ፣ ሌላ መንፈስ አለ፣ ሌላ ወንጌል አለ። ይሄን ሁል ጊዜ የምነግራችሁ ሁል ጊዜ እንድታስታውሱት ነው። በሄዳችሁበት ሁሉ እውነተኛው ኢየሱስ አለ ብለሽ እንድትይ እንጂ ኮንፈረንስ ነው ነይ በተባልሽበት በተባልክበት ሁሉ እየሄድክ መቃረም ይቅረብህ። ተጠንቀቅ፣ ተጠንቀቂ። ያድናል የናዝሬቱ ኢየሱስ። ስለዚህ ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብ የሚወዱ ተመልከቱ፣ ትምክተኞች፣ ትዕቢተኞች። እንደ ጴንጤ ትዕቢተኛ አለ እንዴ? ዛሬ እውነት እውነት እንነጋገር። ሴንሰር እኮ አለ። ይሄ ጴንጤ ነኝ ዳግመኛ ተወልጃ ሴንሰር አለን። ራሱ ሴንሰር በቃ አትንኩኝ የሚል ሴንሰር አለን እኮ በቃ ሴንሰር አለን። የሚገርማችሁ አሕዛቡ እንደሚቻቻል አሕዛቡ በደልን እንደሚሸካከም እንኳን የለንም እኛ ሴንሰር አለን። በቃ ማነች እሷ ማነች እሱ ምን ስለሆነ ነው ምን ስለሆነች ነው የሚል አጋንንት እኮ ነው የገባብን። ትዕቢተኞች ደግሞ ተሳዳቢዎች ይላል። እንግዲህ ራሳችሁ መልሱት። አሁን እየተፈታተሸን በቃሉ ለወላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው እርቅን የማይሰሙ ሐሜተኞች። ሐሜት ቤተክርስቲያን ውስጥና አማኝ ይሄ ጴንጤ ዓለም ውስጥ የሰራውን አይነት ኔትወርክ ዓለም ላይ አልሰራም። አንድ ነገር እስቲ ኮሽ ይበል እስቲ፣ ያው እግዚአብሔር ምስክሬ ነው። ይሄንን ነገር እውነትነቱን ለማረጋገጥ አንድ የቤት ስራ ልስጣችሁ። እስቲ እናንተ እዚህ ላይ የምትመለከቱ አሁን አንድ ነገር ይቅርታ፣ አሁን አንድ ነገር የቤት ስራ ልስጣችሁ። አንድ ነገር ፍጠሩና አንድ ወሬ ፍጠሩና እከሌ የሚባለው አገልጋይ እኮ ወይም ነብይ ወይም እንደዚህ ወይም ቤተክርስቲያን ወይም እዚህ ሀገር ወይም እንደዚህ እንደዚህ ሆነ እኮ አይገርምም በሉና ለአንዱ ንገሩ። በቃ ያቺ ወሬ ዞራ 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 ተሽከርክራ ተቀምማ ተጨምሮባት ተቀንሳ ተጣጥማ ምን ብላ ተመልሶ ላንቺው ላንተው ለተናጋሪው እንደዚህ እኮ ተባለ እንደዚህ እኮ ሆነ ተብሎ ይመጣላቸዋል። እዚሁ ጴንጤው ዓለም ውስጥ፣ እዚሁ ክርስቲያን ዓለም ውስጥ እናንተ ናችሁ ያወራችሁት፣ ለራሳችሁ ደግሞ ይወራላችኋል። ተመልሶ እንዲኮ ተባለ እንዲኮ ሆነ ተብሎ ይወራላችኋል። ተመልከቱ ምን ያህል ኔትወርክ እንደሰራ። ወሬኞች፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ ሐሜተኞች፣ ራሳቸውን የማይገዙ ጨካኞች። አይገርምም? ጨካኞች፣ መልካም የሆነውን የማይወዱ ከዳተኞች፣ ችኩሎች፣ እንደገና በትዕቢት የተነፉ። አይገርማችሁም? በትዕቢት የተነፉ። እንደዚህ ቤት በትዕቢት የተነፋ አለ እንዴ? ከአገልጋይ ጀምሮ ዝቅ በል፣ ወንጌል፣ ቅባት፣ ክብር፣ ጥሪ ዝቅ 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 ማለት ነው።
ኢየሱስ ክርስቶስ የባሪያ መልክ ሲይዝ ነው ያለ ልክ ከፍ ከፍ የሚያደርገው። የአብ እጅ መጥቶ ወስዶ በቀኙ ያስቀመጠው። የባሪያን ዓለም ሄዶ እግር ማጠብ ሲጀምርና ያንን ህይወት መኖር ሲጀምረው ነው አብ ያለ ልክ ከፍ ከፍ የሚያደርግ ታላቅነቱ ክንዱ የበረታውን ማንነቱን በእርሱ በልጁ ላይ ያሳየው። ወገኖቼ የቅባት መንገድ ወደ ታች ሆኖ ሳለ እነርሱ ግን ወደ ላይ ወጡና ትዕቢት አሁን በትዕቢት የተነፉ አገልግሎቶችና አገልጋዮች በአጃቢ የሚሄዱ bodyguard ያላቸው cell group የሰሩ ቀለበት የሰሩ አንደኛ ቀለበት ሁለተኛ ቀለበት እያሉ የሰሩ የፋነኑ በምንም ተአምር የማታገኟቸው እነሱን ከማግኘት ቸሩ መድኃኔዓለምን ማግኘት ይቀላቸዋል። እነሱን ከማግኘት ኢየሱስ ክርስቶስን ወዲያው ጌታዬ ስትሉት አቤት ነው የሚለው። ወዲያው እሱ ይገኛል፣ ኢየሱስ ይገኛል። እነሱ ግን አይገኙም። ከሱ በላይ ሁሉ ሄደዋል። አታገኟቸውም። በትዕቢት የተነፉ እውነተኛው መልካችንን ነው መጽሐፍ የሚያስተምረን። እውነተኛው መልካችንን ነው መጽሐፍ የሚነግረን። በትዕቢት የተነፉ በደንብ አዳምጡኝ። አሁን ያለውን point ነው የምፈልገው። ከእግዚአብሔር ይልቅ ተድላን ይወዳሉ፣ ደስታን ይወዳሉ፣ ተድላን የሚወዱ ይሆናሉ። የአምልኮ መልክ አላቸው፣ ኃይሉን ግን ክደዋል። ከእንደነዚህ ደግሞ ራቅ። የአምልኮ መልክ ያላቸው ልሳን ሲናገሩ ጸሎት እስቲ ጸልዩ እስቲ አመስግኑ ሲባሉ በሚደንቅ ሁኔታ የሚያመሰግኑ ቃልና ቁጥር እየጠቀሱ የመጽሐፍ ቅዱስ ቃል እየጠቀሱ የአምልኮ መልካቸውን የሚናገሩ በጸሎታቸው የሚናገሩ በአገልግሎታቸው የአምልኮ ማንነታቸውን አምላኪነታቸውን የሚናገሩ የአምልኮ መልካቸውን አውጥተው የሚናገሩ ኃይሉን ግን የካዱ ከነዚህ ግን ራቅ፣ ራቁ። ራቅ ተብሎ ከትዕቢተኛው ጋር ከተባበርሽ፣ ከሐሜተኛው ጋር ከተባበርሽ፣ ራሳቸውን ከሚወዱት ጋር ከተባበራችሁ፣ ገንዘብ ከሚወዱት ጋር ከተባበራችሁ፣ እነግራችኋለሁ፣ ከትምክተኞች ጋር ከተባበራችሁ፣ ከትዕቢተኞች ጋር፣ ከተሳዳቢዎች ጋር ከተባበራችሁ ዋጋችሁ ይሰፈርላችኋል። ምክንያቱም ዋጋውን የሚሰፍረው ማንም አይደለም፣ ጌታ ራሱ ዋጋውን የሚሰፍረው ቃሌ ነው ብሏል። ቃሌ። ስለዚህ ቃሉ ዋጋውን ይሰፍራል። እነግራችኋለሁ። በጣም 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 ብዙ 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 ነገሮች አሁን ሁላችሁም ብዙዎቹ ትውልዶች አይኖቻቸው በሙሉ ወደ ውጪ ነው ያለው። መንፈሳቸው ልባቸው ሁሉ ወደ ውጪ ነው ያለው። አገልጋይ ጋር ነው ያለው። ኢየሱስ ደግሞ ውስጥ ይጮሃል፣ ወደ ውስጥ ይጣራል፣ ወደ ውስጥ ይጮሃል። መንፈስ ቅዱስ ዕለት ዕለት ይጠብቃል። ተመለሽ ወደ እኔ፣ ተመለሽ ወደ እኔ ይላል። እናንተ ደግሞ ውጭ ወጥታችሁ ተሰባበርን፣ እንትና ሰባበረን፣ ምንድነው ዘመኑ? ቤተክርስቲያንም አይመችም፣ ሁሉም ያስጠላል፣ እዛም ሄጄ እንዲሆነ ተበረስኩ፣ ተበላሸው፣ አይቼ አዘንኩ፣ ተሰበርኩ፣ ምን አልኩ? አዎ የሚሆነው ይሄ ነው፣ ተነግሯል፣ ተጽፏል። ምን ይሁን? ራስን ራስሽን ማዳን የራሳችሁ ድርሻ ነው። ወዴት? ወደ ውስጣችሁ ወዳለው ጌታ በመመለስ ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ወደ ተባለው ቃልና እውነት መመለስ። ውስጥሽ ያለችውን ቤተክርስቲያን ያፈረሻትን ቤተክርስቲያን እንደገና ተመልሳ ማንሰራራት፣ እንደገና ተመልሳ መቆም እስክትችል ያቺ የገሃነም ደጆች የማይችላት ቤተክርስቲያን በውስጥሽ መንቀሳቀስ እንድትችል፣ በመንፈስ ቅዱስ እንድትመራ፣ በቃል ሙላት እንድትመራ ልታደርጊ ግድ ነው። እህቴ ተመለሽ፣ እህት ወንድሜ ተመለስ። ወዴት? ውስጥ ወዳለው የሞተው እውነተኛው ኢየሱስ ያለው ውስጥህ ነው፣ ውስጥሽ ነው። Church ላይ አይደለም ያለው፣ ውስጥህ ነው የገባው።
ውስጥሽ ነው የገባው። ውጭ እያየሽ ለምን ትሞቻለሽ? በውጭኛው ነገር ዘመኑ ከፍቷል፣ ድብን አድርጎ ከፍቷል። ጥሩ ነገር የለም የለም። ማን ያለው? መጽሐፍ። እሺ ምን ይሁን? ካልተመለሳችሁ ወደ እውነተኛው ወደ ዋጃችሁ ጌታ ካልተመለሳችሁ ጌታ በምንም ነገር አይደራደርም። ቃሉ ይፈርዳልና። አንድ ቃል ላሳያችሁ። እዚህ ማቴዎስ ምዕራፍ 10 ቁጥር 21 ላይ የእግዚአብሔር ቃል እንዲህ ይላል፣ ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል፣ ልጆችም በወላጆቻቸው ላይ ይነሳሉ ይገድሏቸዋል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። በአንዲቱ ከተማ መከራ ቢያሳያችሁ ወደ ሌላ ሽሹ። እውነት ነው እላችኋለሁ የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም ብሎ ለደቀ መዛሙርቱ ነገራቸው። እነግራችኋለሁ ይሄ ቃል ያኔ ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረው ቃል አሁን በዚህ ዘመንም እየተፈጸመ ነው ያለው። ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል፣ ልጆችም በወላጆቻቸው ላይ ይነሳሉ ይገድላቸዋል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። እኛ ደግሞ መወደድ ፈለግን። በአገልግሎታችን መወደድ ፈለግን። በህብረታችን መወደድ ፈለግን። በ church አባልነታችን መወደድ ፈለግን። መወደድ የምትፈልግ ያልሞተች ነፍስ፣ ያልሞተች ማንነት፣ እርሷ ሞታ ክርስቶስ መኖር ሲገባው፣ ነገር ግን ክርስቶስ ሳይኖር እሷ እየኖረች፣ ክርስቶስ በሞተበት ላይ እሷ እየኖረች መወደድ የምትፈልግ ነፍስ፣ የቤተሰብ ፍቅር፣ የጓደኛ ፍቅር፣ የምን ፍቅር፣ የ church ፍቅር፣ አንድ አስተያየት negative አስተያየት ሲመጣ እንዴ እንደዚህ ያሉ ብሎ አኩርፋ የምትጠፋ ነፍስ፣ ከሰው መወደድ ፈልጋ። እውነተኛው ወንጌል ግን ምን ይላል? ስለ ስሜ የተጠላችሁ ትሆናላችሁ። ከማ ልንገራችሁ፣ ከሐዋርያት ይጀምራል፣ ከነቢያት ይጀምራል፣ ከፓስተሮች ይጀምራል፣ ከቤተ ክርስቲያን መሪ ይጀምራል፣ ከጓደኞቻችሁ ይጀምራል፣ ከቅርብ ይጀምራል፣ ከእናት ከአባት ከወንድም ከእህት ይጀምራል። ምን መጠላት? ስለምን? ስለ ወንጌል፣ ስለ ክርስትና፣ ስለ ኢየሱስ፣ ስለ ኢየሱስ። እናት አባት፣ ወንድም እህት ሊጠሉ ይችላሉ፣ ሊያሳድዱሽም ይችላሉ ነው የሚለው ቃሉ። እኛ ደግሞ ሰው የመጀመሪያው ረሃቡ መወደድ ነው። መወደድ በጌታ ቢሆን መልካም፣ እውነተኛው እሱ ነው። ግን መወደድ ከሰው፣ መወደድ ከአገልጋይ፣ መወደድ ከምናደርገው እንቅስቃሴ፣ ከአገልግሎታችን መወደድ። ጳውሎስ እንዲህ አሉ፣ ይሄ ሰውነቱን ሲያዩት ኮስማና ነው፣ ንግግሩ ግን ኃይለኛ ነው እያሉት ይናገሩ ነበር። እነግራችኋለሁ፣ እውነተኛውን ወንጌል ይዛችሁ ወጣችሁ ቀን ሁሉም ያሳድዳችኋል። የቤተ ክርስቲያን መሪ ሁሉ ያሳድዳችኋል። በቃ ምክንያቱም የሚገድላችሁ ሁሉ እግዚአብሔርን የሚያገለግልበት የሚመስልበት ዘመን ይመጣል። አሁን ነው። ስለዚህ የሚገድላችሁ ማለት እናንተን የሚያሳድዱ፣ ስማችሁን የሚያጠፉ፣ እውነት የሆነውን ወንጌል ይዛችሁ፣ እውነት የሆነውን ቃል ይዛችሁ ኧረ ይሄ ነገር እንዲህ ነው፣ ኧረ ይሄ ነገር እንዴት ነው ብላችሁ ስትሉ ነይ ብለው የሚቆጧችሁ፣ የሚያሳድዷችሁ፣ ስማችሁን የሚያጠፉ፣ እናንተን የሚያግዱ፣ የሚያባርሩ፣ ምን የሚሉ ሁሉ የተጻፈላቸው ናቸው። ስለዚህ እስከ መጨረሻ የሚጸና በምን? በመሰደድ፣ ስለ ጌታ መከራን በመቀበል፣ ስለ ወንጌል መከራን በመቀበል። መከራን የምትቀበሉት በነፍሳችሁ ውስጥ ነው።
ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አንድ ነገር እኔ የጳውሎስ ንግግር በጣም ውስጤን ይነካኛል፣ በጣም ውስጤን ይነካኛል። ሁላችሁም ሁለተኛ ቆሮንቶስ ምዕራፍ 11 ላይ ሄዱልኝና ያ ባለፈው የነገርኳችሁ እባብ በተንኮሉ ሔዋን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት እንዳይለወጥ ብዬ እፈራለሁ። ምክንያቱም የሚመጣው ያልሰበክነው ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። እያወቃችሁ እኮ ነው። እያወቃችሁ ትታገሳላችሁ። እያወቃችሁ ቃሉን እንደማይፈቅድ እያወቃችሁ ሌላ ኢየሱስ እየተሰበከ ትታገሳላችሁ። ሌላ መንፈስ ወይም መንፈስ ቅዱስ የማይናገረውን መገለጥ እያመጣ እየተናገረ ትታገሳላችሁ ነው የሚለው። እፈራላችኋለሁ። ይሰጋል። ጳውሎስ መስጋቱን ነው የተናገረው። እኛ እኮ በመታገስ እየኖርን ነው። ምኖቹን? እነዚህ ቱባ ቱባዎቹን፣ እነዚህ በትክክል ሲያታልሉን፣ ሲያጭበረብሩን፣ ገንዘባችንን ሲዘርፉ፣ በተለያየ መገለጥና trick፣ በተለያየ ጥበብና እውቀት ሲበሉን ሲያስበሉንም ያሉትን ሁሉ ዝም ብለን እየታገስን ነው። እያየን እየታገስን ነው። ቃሉ እየተፈጸመ ነው። ጳውሎስ በጣም የሚገርም ነገር እዛው ምዕራፍ ላይ ወደ ታች ወረድ ብሎ ምን አለ? እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን ይለውጣሉ። ለካ ሐዋርያ አይደሉም፣ ግን ሐዋርያ እንዲመስሉ ራሳቸውን ይለውጣሉ። ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይህም ድንቅ አይደለም አለ። እስከ ሐዋርያነት ድረስ በቤቱ መቆም ይቻላል። ይሄ ድንቅ አይደለም። አይደሉም፣ ግን ሳይሆኑ መሆን ይቻላል። ይሄ ድንቅ አይደለም ይልና ይሄም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አለ አገልጋዮች ደግሞ የጽድቅ አገልጋዮችን እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ይላል። ኢየሱስ ክርስቶስ ጌታ ነው። ሰይጣን የብርሃን መልአክ የሚመስለው ከላይ ወርዶ አይደለም፣ ብርሃን መስሎ ወርዶ አይደለም፣ በትምህርት ነው፣ አስተምሮ ነው። የረቀቀ አስተምሮ፣ የማትጠራጠሪው አስተምሮ፣ ቃሉን ተደግፎ የመጣ ቅድም እንደነገርኳችሁ አይነት እነግራችኋለሁ። ቃል ተደግፎ መምጣት በዚህ ዘመን አይደለም የጀመረው፣ በኢየሱስ ዘመን የጀመረው። ራሱ ኢየሱስ ፊት ራሱ ቃል ጠቅሶለታል። ያው ዲያብሎስ ነው ዛሬም ቃል እየጠቀሰ በቤት ውስጥ ያለው። ስለዚህ የሚደንቅ አይደለም። ስለዚህ የእሱ ደግሞ እንደዚህ ቃል እየጠቀሱ በሱ ተቀብተው የሚመጡ በሱ anointed ሆነው በኢየሱስ ስም የሚመጡ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸው ይለውጥ። ጻድቅ የጽድቅ አገልጋዮች፣ የእውነት አገልጋዮች፣ የፍቅር አገልጋዮች እንዲመስሉ ራሳቸው ይለውጣሉ። ተሰጥቷቸዋል። ከሰይጣን ቅባቱ ተሰጥቷቸዋል። ከዲያብሎስ ከሉሲፈር ቅባቱ ተሰጥቷቸዋል። ቀብቷቸዋል፣ አስነስቷቸዋል፣ እቤት ውስጥ አቁሟቸዋል። የሚጠበቀው እናንተ ናችሁ። እሱ ጨርሷል። መጽሐፍ ቅዱስን አስይዟቸው ጨርሷል። ምን እንደሚጠቅሱ ሁሉ፣ ምን እንደሚተነብዩ ሁሉ፣ ምን እንደሚናገሩ ሁሉ እሱ ጨርሷል። አስይዟቸው አስቆሟቸዋል። የምትጠበቁት እናንተ ናችሁ። እውቀታችሁ ከዲያብሎስ እውቀት ካልበለጠ እውነቴን ነው የምላችሁ በአንድም በሌላ መንገድ በሰይጣን ግዛት ውስጥ ነው ያላችሁት። ይህንን ደግሞ የሚገልጥላችሁ የእውነት መንፈስ በእናንተ ውስጥ አለ። አልሰማ ብላችሁትም ኢየሱስ ጌታ ሆኖ ዝም ብሎ የሚኖር ኢየሱስ የለም በውስጥሽ። አትታለይ። አንዳንዶቹ በቃ እንደው ኃጢአቴ በደሌ እንትኔ ይላሉ እና ጠላት ተዋጋኝ እንደዚህ ሆነ ምናምን ይላሉ። አሁን በቃ ውስጣቸው ያለውን ላሳስባቸውና challenge ላደርጋቸው ስፈልግ እና እንደው እንዲነሱ ላደርግ ስፈልግ ምን አደርጋለሁ? እንደዚህ ሆነ፣ አዎ እኮ በጣም ያሳዝናል፣ በቃ ይኸውልህ እንደዚህ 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 ይሉኛል። ግን አንቺ በኢየሱስ ታምኛለሽ እንዴ? አዎ። ኢየሱስ አሁን በውስጥሽ አለ እንዴ? በደንብ እርግጠኛ ነሽ እንዴ? በጣም። አሃ፣ ይሄ ኢየሱስ አሁን ያልሽው challenge ያሸነፈው ኢየሱስ ነው እና ተኝቷል በቃ ወይ ሞቷል አንቺ ውስጥ ማለት ነው። አይ እንዴት ኢየሱስ የኔማ ኢየሱስ አይሞትም ይሉኛል። አሃ አሁን እኮ ይኸው challenge ኡን ነገርሽኝ እኮ በቃ ይሄ ቻሌንጁ አንቺን ከነካ በቃ ይሄ አንቺ ውስጥ ያለ ኢየሱስ የተሸነፈ ኢየሱስ ነው። እሱ አይሰራ የማይሰራ ኢየሱስ ነው። አሃ እንደሱም አይደለም። ታዲያ እንዴ አንደኛዋማ ረረረ ተነስቼ ነቅለዋለሁ አሁን ገብቶኛል ብላ እንደገና ተነስታ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ገባትና ሃሌሉያ የኔ ጌታ ለካ የበረታ ነው። ይሄ ፊቴ መጥቶ ሁልጊዜ የሚነዘንዘኝ challenge አይደለም። የበረታው ጌታ በኔ ውስጥ አለ። ኃይለኛው ኢየሱስ በኔ ውስጥ አለ። ስለዚህ እኔው ራሴ ወጋዋለሁ ነቅለዋለሁ ብላ ከዚህ በኋላ ጸልያለሁ ውጤቱንም እነግራለሁ አለች። ኢየሱስ ክርስቶስ ጌታ ነው። ያቺ ሴት ድል እንዳደረገች ነው የነገረችኝ። ክብር ለኢየሱስ ይሁን። ያድናል የናዝሬቱ ኢየሱስ። በጣም የሚገርመው የመጨረሻ ነገር ልንገራችሁ። ጳውሎስ እዚሁ ምዕራፍ ላይ አንድ ነገር ተናገረ። ምን አለ? ነገር ግን እዚሁ ምዕራፍ 11 ላይ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 22 ላይ እንደዚህ አለ። ነገር ግን በሞኝነት እላለሁ፣ ማንም በሚደፍርበት እኔ ደግሞ እደፍርበታለሁ። ዕብራውያን ናቸው፣ እኔ ደግሞ ነኝ። የእስራኤል ወገን ናቸው፣ እኔ ደግሞ ነኝ። የአብርሃም ዘር ናቸው፣ እኔ ደግሞ ነኝ። ከዛ በኋላ ምን ይላል? የክርስቶስ አገልጋይ ናቸው፣ እንደ እብድ ሰው እላለሁ፣ እኔ እበልጣለሁ። የክርስቶስ አገልጋይ ናቸው፣ እንደ እብድ ሰው እየጮኩ እላለሁ፣ እኔ እበልጣለሁ ካለ በኋላ ምን አለ? የደረሰበትን ሲናገር በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩኝ። አይሁድ አንድ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ። መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። ይግረማችሁ። በድካም በጥረት በብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጾም በብርድና በራቁትነት ነበር። እኛ አሁን ረሃብ የሚባለውን አናቅም። መጾም የሚባለውን አናቅም። መራብ መጠማት የሚባለውን አናቅም። እሱ ግን ይሄ ሁሉ ከፈልኩ፣ የቀረውን ነገር ሳልቆጥር አለ። ገና ብዙ አለኝ አልቆጥረውም አለ። ማልቆጥረው ብዙ ነገር አለኝ ሳልቆጥር ዕለት ዕለት የሚከብድብኝ ላይ ላይ የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። ተመልከቱ፣ አባትነት ይሄ ነው። ዛሬ አባቶቻችሁ ምን አይነት ናቸው? የመንፈስ አባቶች ሊሆኑ አንድ አባት አለን በሰማይ እግዚአብሔር ነው። መሪዎችና መንፈሳዊ አባቶች ወይም ደግሞ እኛን ሊኮተኩቱ ሊያሳድጉ እንደ elders ሊሆኑ የሚሆኑ ካሉ የነ ጳውሎስን መንገድና የሄዱበትን አቅጣጫ የተከተሉ ናቸውን? እንደነሱ ዋጋ የከፈሉ ናቸውን? ወይስ ሌሎች ናቸው? እነዚህንም መለየት አለባችሁ። ለምን ስትለዩ ከእውነተኞቹ ጋር ትገናኛላችሁ። ስትቃትቱ በጌታ ፊት አሳየኝ አገናኘኝ ስትሉ ወይ መድረክ ላይ የማይታዩ ወይ ሰው ፊት የማይታዩ እውነተኛ የሆኑ በሱ ፍርሃት ውስጥ የኖሩ ጌታ የደበቃቸውን ያገናኛቸዋል። ጌታ የራሱ የሆኑትን ያውቃል። ስለዚህ ጳውሎስ እነዚህ ሁሉ ነገሮች ተቀበልኩ፣ እኔ እበልጣለሁ፣ በክርስቶስም ቢሆን እኔ እበልጣለሁ እያለ ሁሉ በድፍረት የሚናገር እኔና ጌታን ምሰሉ የሚል ጀግና የሞተ በመሞት የኖረ ጳውሎስ ከሱ በላይ ሞዴል የለንም። ከኢየሱስ በላይ ሞዴል የለንም። የሰው ሞዴል ጳውሎስ አለን፣ ኢየሱስ አለን። ስለዚህ በምድሪቷ ላይ እያንዳንዳችሁ ባላችሁበት ስፍራ ላይ ሁሉ ያሉት እንቅስቃሴዎች፣ መንፈሳዊ ስራዎች ሁሉ፣ ድርጊቶች፣ ኮንፈረንሶች፣ ምኖች ሁሉ በዚህ frame ውስጥ ገብተው መፈተሽ አለባቸው። መንፈስ ቅዱስ ማብራት አለበት። የኔ ነው ሊልሽ ይገባል። ሊያነጋግርሽ ይገባል። ዝም ብሎ አሜን የለም። አሜን የሚያስብል መንፈስ አለ። አሜን በሉ፣ አሜን ካላላችሁ አላገለግልም የሚል መንፈስ አለ። ለምን? አንቺ ከእውነተኛው ሐሳብሽ ለማውጣት፣ ከእውነተኛው መንፈስሽ ለማውጣት የራስሽን orbit እንድትለቂ፣ የራስሽን ማስተዋልና በጥንቃቄ መስማት ማዳመጥ እንድትለቂና አሜን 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 በማለት አንቺነትሽን ለቀሽ እዛ atmosphere፣ እነሱ የሰሩት atmosphere ውስጥ ሊከቱ አሜን የሚለምኗችሁን አሜን እንዳትሉ። ነፍሳችሁ ስትነካ አሜን ትበል። ያ የተነገረ ቃል ውስጣችሁ ሲነካው አሜን በሉ። በሉ ስለተባላችሁ አትበሉ አላሉም ሐዋርያት። እነ ጳውሎስ አላሉም። ብዙ አገልግሎት አይተናል አላሉም። ይሄን ክርስቶስ ከመግለጽ ውጪ፣ ስለ ክርስቶስ ከመናገር ውጪ ቀንና ሌሊት ሲሰብኩ አይተናል። እነ ጳውሎስ ቀንና ሌሊት ሁሉ ሲሰብኩ ከደርብ ላይ ሁሉ እስኪወድቅ ድረስ፣ ሰው እስኪሞት ድረስ ሌሊት ሁሉ ነገር ሲያስረዝሙ አሜን በሉ አይልም። እውነትን ነው የሚናገረው። ስለ ክርስቶስ መች ተሰብኮ፣ ስለ ክርስቶስ መች ተነግሮ፣ ስለ ክርስቶስ ገና መች ተወርቶ ከዚህ ክርስቶስን ከሚገልጠው ከእውነተኛው መንፈስ ቅዱስ ጋር አንድ ሆኖ ተስማምቶ ለእርሱ ተገርዞ እርሱ ገርዞት እርሱ ሰርቶት በእርሱ ከእርሱ የሚቀበል ስለጠፋ ነው እንጂ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ጌታ ኢየሱስ ዛሬ በዚህ በመጨረሻ ዘመን ላይ ላላችሁት ክርስቲያኖች እግዚአብሔር ያሳስባችኋል። ተጠንቀቁ። ምን እንደምትሰሙ ምን እንደምታዩ ተጠንቀቁ። አይኖቻችሁን ሁሉ ልታሸሹ ይገባል ከምታዩት ነገር። እኛ ደግሞ negative ነገር ሲሆን ስናይ ፍጥጥ ብሎ ለማየት ደግሞ እኛ የመጀመሪያው ነን። ሐሜትና ውሸቶችን ወይም ደግሞ ሌሎች ነገሮችን ለመስማት ደግሞ ጆሮአችን የቀና ሆነ። ወገኖቼ እንደዚህ አይነት ነገር ላይ ያላችሁ በሙሉ አደጋ ውስጥ ናችሁ። በቀላሉ ለዲያብሎስ ትገኛላችሁ። በቀላሉ በዚህ ዘመን በቤት ውስጥ ለሚሰራው አሰራርና ለመንፈሱ አሰራር፣ ለረቀቀው አሰራር በቀላሉ ትገኛላችሁ። ስለዚህም ትወድቃላችሁ፣ ትሰበራላችሁ፣ ታዝናላችሁ። ጌታ ኢየሱስ ክርስቶስ እንድታዝኒ ያልፈቀደው ጌታ ኢየሱስ ክርስቶስ፣ እንባሽን ሊያብስ የመጣው ጌታ ኢየሱስ ክርስቶስ፣ አንቺ ግን ሌሎች ያስለቅሱሻል፣ ሌላው ያስለቅሳል። ለምን? አይኖቻችሁ ዛሬ ይመለሱ። አይኖቻችሁ ዛሬ ወደ እርሱ ይመለሱ። ኢየሱስ ክርስቶስ ጌታ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ጥቂት ደቂቃ እንጸልያለን። ይሄ የሰማችሁትን ቃል ከራሳችሁ ጋር እያዋህዳችሁ በጌታ ፊት ለጥቂት ደቂቃ እንሆናለን። ሃሌሉያ። ወላራዳባያና ዱላና ማስተበደ ገደቦ ሎሮዶቦ ያና ዱላና ኢየሱስ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እነዚህን እባካችሁ ይህንን ነገር ለትውልድ share አድርጉት። ትውልድ ይዳንበት፣ ትውልድ ይዳንበት። ብዙዎች ይቀበሉት፣ ብዙዎች ይዩት። እግዚአብሔር ይባርካችሁ። በብዙዎቻችሁ በኩል share እየተደረገ ብዙዎች እኔ እንትን ላይ እንኳን የሌሉ friend ያልሆኑ እንኳን እነሱ እንኳን በጣም በጣም በ inbox እየመጡ ብዙ የሚጠይቁኝ ጥያቄዎች አሉ። ብዙዎቹ ድነውበታል። በሰራችሁ ስራ እግዚአብሔር ይባርካችሁ። እናንተ share ባደረጋችሁት እኔ ከጓደኞቼ አይቼ ነው እና የመጣሁት ብለው ብዙዎች ለእኔ testimony እየሰጡኝ ነው። ብዙዎች በእናንተ እየተገኙ ነው share በማድረጋችሁ የተነሳ። ይሄ ራሱ ትልቅ ስራና ትልቅ ወንጌል ነው። ጌታ ኢየሱስ ክርስቶስ ይባርካችሁ እንደዚህ ያደረጋችሁ። አሁንም share አድርጉት፣ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። ወደዚህ ኢየሱስ፣
ምንም ሳይኖር
ወደ ተባረከው ጌታ፣ ወደ ዘላለሙ ቅዱስ በውስጥሽ ሊያበራ ፍቅር ሊሆንሽ፣ እምነት ሊሆንሽ፣ ቅድስና ሊሆንሽ የመጣ ጌታ፣ ወደዚህ ጌታ ነፍሳችሁን አቅኑ። ሌሎች የ junk የሆኑ ትምህርቶችን አስወግዷቸው። አሁን የሚያስፈልጓችሁ እነሱ ሳይሆኑ ራሱ ኢየሱስ ነፍስሽን ሊነካት ይገባል። በፍቅር ነፍስሽ ልትለወስ ይገባል። መንፈስሽ ሊታደስ ይገባል። ውስጥሽ ሊለመልም ይገባል። ያዘነች ነፍስ እንደገና ልታንሰራራ ይገባል። ፍቅር፣ ቅድስና፣ ውበት ከእርሱ ዘንድ ሊሆንላት ይገባል። በውስጥሽ ጌታ ሊሰማሽ ይገባል። ድምፁን ልትሰሚ ይገባል። ወገኖቼ ጸልዩ። ሃሌሉያ፣ ጸልዩ። ኢየሱስ ክርስቶስ ጌታ ነው። ፖል ዳርሃባዲና ለማስያ
ምሕረት ፍቅር
የናዝሬቱ ኢየሱስ ፍቅር የሆንክ ጌታ
በዘመን ጊዜ
ማንም ሊያፈቅረን አልቻለም። የወላጅ ፍቅር፣ የእናት የአባት ፍቅር፣ የስጋ ፍቅር፣ የጓደኛ ፍቅር፣ የሚስትና የባል ፍቅር ከአንተ ፍቅር የማይበልጥ።
አምላክ እንዲሁ ሰውን ወደደ፣
ነፍሳችን እረፍት ያደረገችው በአንተ ፍቅር ረስረሳ ነው። ጌታ ሆይ ዛሬ ወገኖቼ በዚህ ፍቅር ይነኩ። ዛሬ በዚህ ላይ ያሉ በእውነት ባርካችኋለሁ።
ወረደ
በዚህ በክርስቶስ ፍቅር ተባረኩ። በኢየሱስ ፍቅር ተባረኩ። ነፍሳችሁ ትነካ ትነካ። አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ከሁሉ በላይ የሆነ የክርስቶስ ፍቅር በእናንተ ልብ ውስጥ ነፍስ ውስጥ ዛሬ መነካቱ ይሁንላችሁ።
ኖረኝ
ፍቅር ነው፣
ኑሮዬ
ፍቅር ነው፣
ደስታዬ
ፍቅር ነው፣ ሮረ ፍቅር ነው፣
ያከበረ
ፍቅር ነው፣
ሕይወቴ
ፍቅር ነው፣
ማጀቴ
ፍቅር ነው፣
ኑሮዬ
ፍቅር ነው።
ዘላለሜ።
ሁላራዳባሲያና ገማጋንዶስ ፍቅር የሆነ ኢየሱስ የማንንም መከራ የተሸከመ፣ ኃጢአታችሁን የተሸከመ፣ በደላችሁን የተሸከመ፣ መገፋታችሁን የተሸከመ ዛሬ ለእናንተ ሊታረቅ የእርቁ መንፈስ ወደ ልባችሁ ይግባ። የፍቅሩ መንፈስ ወደ ልባችሁ ይግባ። ሕይወት ሕይወት ይሽተታችሁ፣ ፍቅር ፍቅር ይሽተታችሁ። በእውነት ተነክታችሁ የማታውቁበት በእውነት ከሰው ፍቅር በላይ የሆነ የእርሱ ፍቅር ይንካችሁ።
ከላይ
ረሃባችሁ የነፍሳችሁ ረሃብ ነፍሳችሁ የራባት የክርስቶስ ፍቅር ብቻ ነው። ይህንን የክርስቶስን ፍቅር ዛሬ ታግኘው።
አድኖኝ
ዛሬ ከዚህ ከክርስቶስ ፍቅር ጋር ነፍሳችሁ ትገናኝ። ሃሌሉያ።
ፍቅር ነው ጸጋ ነው እኔን ያኖረኝ
ፍቅር ነው፣
ኑሮዬ
ፍቅር ነው፣
ደስታዬ
ፍቅር ነው፣
ያኖረኝ
ፍቅር ነው፣
ያከበረ
ፍቅር ነው፣
ሕይወቴ
ፍቅር ነው፣
ማጀቴ።
ፍቅር ነው። ኢየሱስ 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 ያድናል። የናዝሬቱ ኢየሱስ ሃሌሉያ። ጸልዩ፣ ጸልዩ፣ ጸልዩ። ክብር ለመንፈስ ቅዱስ ይሁን። በጌታ በኢየሱስ ክርስቶስ ስም ዛሬ የነፍሳችሁ መረስረስ ይሁን። ልዩ መንፈስ ወደ እናንተ ይምጣ። ከዚህ ከሰማችሁት ቃል የተነሳ መጽሐፍ እንደሚናገር ቃሉን በሰሙት ላይ ሁሉ መንፈስ ቅዱስ ወረደ እንደተባለ ዛሬ ይሄንን ቃል በሰማችሁት ሁሉ ላይ የፍቅሩ መንፈስ ይውረድባችሁ፣ የፍቅሩ መንፈስ ያግኛችሁ። የጌታዬ የኢየሱስ ክርስቶስ የእውነተኛው የፍቅር መንፈስ ከነገራችሁ ሁሉ ያውጣችሁ፣ ከራሳችሁም ያስመልጣችሁ፣ ከሰውም ያስመልጣችሁ። በኢየሱስ ክርስቶስም በፍቅሩ ይጠቅልላችሁ፣ በፍቅሩ ነፍሳችሁ ትጠቅለል። እቺ ምድርና ሞላዋ በውስጣችሁ የተናቀች ትሁን። በጌታ በኢየሱስ ክርስቶስ ስም ተባረኩ። ዘመናችሁ ይባረክ። ከዚህ ከአጭበርባሪው ወንጌል፣ ከዚህ ከአጭበርባሪው ኢየሱስ፣ ከዚህ ከአጭበርባሪው መንፈስና ከአጭበርባሪው ወንጌል የሚለይ የክርስቶስ ፍቅር በእናንተ ውስጥ ዛሬ ያብራ። እግዚአብሔር ይለያችሁ። እግዚአብሔር ይታደጋችሁ። እግዚአብሔር ያድናችሁ። እግዚአብሔር ይጠንቀቅላችሁ። እግዚአብሔር እጁን ይዘርጋላችሁ። እግዚአብሔር በፍቅሩ ያረስርሳችሁ። በጌታ በኢየሱስ ክርስቶስ ስም ተባረኩ። በዘመን ሁሉ ተባረኩ። በእውነት ተባረኩ። በመንፈስ ቅዱስ ተባረኩ። በጌታ በኢየሱስ ክርስቶስ ስምና ስልጣን ማናቸውም የጠላት ስራ ከዚህ ፍቅር ያጎደላችሁ፣ ከዚህ እውነት ያጎደላችሁ ሁሉ ዛሬ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ክርስቶስ ስም የተነቀለ ይሁን። በኢየሱስ ክርስቶስ ስም የተሰበረ ይሁን። ማናቸውም የክፋት ኃይሎች ሁሉ የወደቁ ይሁኑ። በተለያየ መንገድ የሚታገላችሁ የክፋት ኃይል ሁሉ የተመታ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዘመናችሁን እባርካለሁ፣ ሕይወታችሁን እባርካለሁ። በጌታ በኢየሱስ አዲስ ነገር ይሆናል። በእውነት እላችኋለሁ፣ ልብ ላይ ብርሃን ሲበራ ያለው፣ ልቦች ላይ ብርሃን ሲበራ ያለው፣ እናንተ ወንዶችና ሴቶች ልብ ላይ ብርሃን ሲበራ ያለው፣ ታላማንዶስ ታሊሃማሲያ አዲስ ብርሃን ሲበራ ያለው፣ ከዚህ ከቃሉ የተነሳ መንፈሱ ራሱን ሊያከብር፣ የቃሉ መንፈስ መንፈስ ቅዱስ ራሱን ሊያከብር ብርሃን ሲበራላችሁ ያለው፣ የፍቅር ብርሃን፣ የመረስረስ ብርሃን፣ የእውነት ብርሃን፣ ራሳችሁን እንኳን እንድትወዱ የሚያደርግ፣ ጌታን እንድትወዱ የሚያደርግ እውነተኛ ብርሃን እየበራላችሁ አያለሁኝ። በኢየሱስ ክርስቶስ ስም ተገናኙ። ከዚህ ብርሃን፣ ከዚህ እውነት ተገናኙ። ከዚህ ፍቅር ከሆነ ኢየሱስ ጋር ተገናኙ። ሰላም ከሆነ ኢየሱስ ጋር ተገናኙ። በኢየሱስ ክርስቶስ ስም ዛሬ ብርሃናችሁ ይብራ፣ ብርሃናችሁ ይብራ። ከአእምሯችሁ ላይ ማናቸውም የሐዘን መንፈሶች የተነቀሉ ይሁኑ፣ የተነቀሉ ይሁኑ፣ የተነቀሉ ይሁኑ። የጨለማው ኃይል የተነቀለ ይሁን። የክፋት ኃይል የወደቀ ይሁን። እናንተን በሐዘን የመታ፣ ዘመናችሁን የበላ በኢየሱስ ክርስቶስ ስም የተዋረደ ይሁን። በኢየሱስ ክርስቶስ ስም የተነቀለ ይሁን። በኢየሱስ ክርስቶስ ስም የተወጋ ይሁን። እናንተን የከለከለ፣ ከሰው ያራቀ፣ እግዚአብሔር በጓዳ ያስቀራችሁ፣ ወዳራማጋንዱላ ራባሲያ ከሰው ሁሉ የለያችሁ እናንተ ፍቅር ናችሁ፣ ፍቅር ናችሁ። ምንም ልትሆኑ አትችሉም። በጌታ በኢየሱስ ክርስቶስ ስም ዛሬ ዘመናችሁን እባርካለሁ። መውጣት ይሁንላችሁ፣ መስፋት ይሁንላችሁ፣ መባረክ ይሁንላችሁ፣ መበልጸግ ይሁንላችሁ በጌታ በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር አምላክ ከሰማያት ይባርካችሁ። ዘመናችሁ ይባረክ፣ ሕይወታችሁ ይባረክ። በጌታ በኢየሱስ ክርስቶስ ስም ነገ በዚህ ሰዓት እንገናኛለን። በጌታ ኢየሱስ ክርስቶስ ስም ባረኳችሁ። ተባረኩልኝ። አሜን።